እንዳልኩ በህዝብ ተወካዮች ምክር ቤት ደረጃ ቀርቦ የአንድ ሀገር መሪ ሌብነት ሙያ ነው እስካልተያዝክ የሚልበት ስትመጣበት በህልውናው ላይ እንደዚህ ሆኖ የኖረውን አንድነቱ እና በሰንደቁ ላይ አይደራደርም።
እንደሱ አይደለም። ሀገር ከሰራ ሁልጊዜ ለሀገሩ ታማኝ ሆነ ነው መቀጠል ያለብህ። ቢበርድህም ቢሞቅህም ቢርብህም ቢጠማህም ብጠግብም ያ ነው ቋሚነት ብዬ የማስበው። ሲመጣ ለውጡ እንደ ደራሽ ውሃ ሲመጣ ተሳፍሮ ይገባል። ለውጡን የእኛ ነው ምናምን ብሎ እንዲያውም አንድ ወዳጃችን አይተው ከሆነ ጥምጥም ብለህ
የኔ አይደለም ይላል። ሰንደቁንም ሲያጣጥል ታያለህ። ኢትዮጵያን ብትነው ቀብድ ሲልስ አለ ቂላቂሉ ነው።
መዓዛ ገብረመድህን TPLF ን ወክላ የምትናገረው ሌላ ነው። አማራን ወከልን የሚሉት የካናዳ የሚናገሩት ሌላ ነው። ንጉሥ ተክለ ሃይማኖት የኦሮሞ ልጆችን ይዞ እምባቦ ላይ፣ እምባቦ ማለት አሁን ያለው ሆሮ ጉድሩ የሚባለው ወለጋ ማለት ነው። የወደፊትም የኢትዮጵያ የስበት ማዕከል የኃይል ማዕከሉ ትግራይ፣ አፋር እና ሶማሊያ ነው። ልጄን ላሳድግበት የእኔ ስራ ይሄ ነው፣ በቃ I don't care about politics ሲሉ የነበሩ ሰዎች ሀቅ አለኝ እውነት አለኝ ለህዝብ እታገላለሁ ካልክ እና ህዝብ ከጎኔ ነው ብለህ የምታምን ከሆነ ለምንድን ነው frustrate የምታደርግ? በቃ ክላሹን አስቀምጠው። ሰላም ጤና ይስጥልን፣ እንደምን አላችሁ የሀቅና ሳቅ ሚዲያ ቤተሰቦች? እኔ ጌትነት አልማው ነኝ። ዛሬም በሀቅና ሳቅ ሳምንታዊ ከአንጋፋው ጋዜጠኛና ከሀቅና ሳቅ ሚዲያ ቤተሰብ ከውብሸት ጋር ቆይታ እናደርጋለን። ዛሬ የማስተዋወቅ ኃላፊነቱን ስለወሰድኩ ነው። የተለያዩ ጉዳዮችን እናነሳለን። አስቀድመን ፕሮግራሙን like እንድታደርጉ፣ like ስታደርጉ ለሌሎች ተደራሽነቱን ያሳድጋል። እኛም የበለጠ እንበረታታለን። እንግዲህ የተለያዩ ጉዳዮችን ይዘናል። ከዛ በፊት ውቤ እንግዲህ ትናንት
ነግሬሃለሁ እንደ እኔ ለትምህርት በሬዲዮ እንደሚሆን ድምጽ።
ያው እንግዲህ ገና ጀማሪ አስተዋዋቂ ስለሆንኩ ነው። እና ትናንት አዲስ ምንጭ ፕሮግራምን እየተከታተልኩ ነበር እና ሰኔ 12 የታሰርክበት የተያዝክበት ጊዜ ነበረ እና እንዲያው ባጭሩ የሀቅና ሳቅ ቤተሰቦች ፕሮግራምን ይከታተሉታል አዲስ ምንጭ ላይ ብዬ ተስፋ አደርጋለሁ። ግን ላልተከታተሉት ሰዎች ባጭሩ እንዴት ነበር የተያዝከው? የእስር ቆይታ ምን ይመስል ነበር? እንግዲህ ከተፈታህም አንድ 6 ዓመት ለውጡን ተከትሎ ነው የተፈታው እና ለውጡንስ እንዴት አየኸው? እንደው እስቲ ባጭሩ ያንተ ምልከታ እንደ ቅምሻ እናድርገው።
አይ በጣም ነው እንደው መግቢያ ትሆነናለች። መልካም ነው። እንደው አንድ ምስልም እያሳየው ነበር በወቅቱ ስወጣ የነበሩትን ቪዲዮዎች።
የዩፎ ቆነጃጅቶች ይጠብሱኛል የሚል ነገር ነበረ።
እሱን መቼም የሚያማልል አይነት ነው እውነት ለመናገር ሶስት ማዕዘን ሆነን የወጣ ነው ደርቀን ማለት ነው። እና ዞሮ ዞሮ ለምን ታሰርን? እንደው ዝም ብሎ እስርን ሽሩሩ ለማለት አለም። አንዳንድ ሰዎች እንደው ሽሩሩ ሲሏት 2 ሳምንት አስረው በጣም እንትና ብቻ የታሰረ መስሎ የነበር አንተም ታስራለህ እንዲ ያለኝ አንድ 15 ቀን የታሰረ ልጅ ነበር ከሱ ጋር። Anyway ትርጉም የለውም ነው። እኔ በእስር ቆይታ 25 ዓመት የታሰሩ ሰዎች አሉ። ብዙ ጊዜ ደጋግሜ የምላቸው የሚታወቁ ሰዎች 23 ዓመት 25 ዓመት በፖለቲካ በሌላ አይደለም። እና 10 ዓመት 15 ዓመት በጣም normal የነበረበት በ TPLF ዘመን ማሰር ባህላቸውን ማጠር ይሄ አይተላል። ብዙ ወያኔ አንዱ መገለጫው ያጥራል፣ ብዙ ቦታዎችን ያጥራል፣ ሰዎችን ያጥራል፣ አስተሳሰብን ያጥራል። ሁሉን ነገር የመሰብሰብ ነው። አሁን ያንን እየሰበርን ያለ ነው።
የመቆጣጠር አባዜ ያለበት
ምን ለምን ታሰር? ምን ነበር ለዛ ነገር ያደረገው? እንግዲህ አንድ ሶስት አራት ነገሮች ነበሩ። አንደኛው ጭቆናው እንደሚታወቀው 27 ዓመት አየነው አየነው አየነው። ጭቆና በጣም መከራ ነበር። ሰዎች ይታሰራሉ፣ ሰዎች ይገደላሉ፣ ሰዎች ይታፈናሉ ምናምን ይላሉ። ይሄ የሚካድ ነገር አይደለም። እስር ቤቶች ሞሉ እኮ። ሰዎች ትያዛለህ፣ ከተያዝክ አለቀ። ከ10 ዓመት በኋላ ነው የምትገናኘው። እንደ ቀልድ ወተን እኮ ከቃሊቲ ቤታችን ለመግባት 8 ዓመት ፈጀብን። ምልህ 8 ቀን የሚያሳስር ነገር የለብኝም እኔ። የትኛውም ወያኔ መጥቶ አንተ አንድ ሳምንት የሚያሳስር ወንጀል ሰርተሃል ሊለኝ አይችልም። ምንም ምስክር አልነበረብኝም። እኔ ለምሳሌ ስታሰር ተያዝኩኝ፣ ተመላለስኩኝ፣ 14 ዓመት ተፈረደብኝ።
እንግዲህ በዜና ነው ያኔ ታስታውስ ከነበረ almost በሰበር ዜና ነው የቀረበው የእናንተ ጉዳይ ህገ መንግስትና
አይ የሚያስቀው part በነገራችን ላይ አዎ ሰኔ 12
በኃይል በጉልበት ለመገልበጥ ተብሎ ነው እና እንዴት ነው ተሳትፎ የነበረው የሚለውን እንዲያው ብናውቀው።
ብደረምሰው ደስ ይለኝ ነበረ። ያንን ህገ መንግስታዊ ስርዓት በወቅቱ ህገ መንግስታዊ ስርዓት ስላልነበረ የአራዊት ስርዓት ስለነበረ የወያኔ ስርዓት ግን ዞሮ ዞሮ እኔ ማታ ላይ ሰኔ 12 ቀን ተይዘን ማታ ላይ ስንት አሸባሪዎች ናቸው 9 ነው ምናምን አሸባሪዎች ያዝ ምናምን ሬዲዮ እየሰማሁኝ እንደች ሀገር እንደውም እኔ የፈረደባት ደግሞ case አልሸባብ ነው አሊተር ነው ምናምን ስል እንግዲህ አንደኛው ጋዜጠኛ ውብሸት ታዬ የሚል ሰማሁና ያው ፈገግ ያሰኝ አጋጣሚ ነው።
Yeah፣ እኔ እንዲሁ ምናልባት በዚሁ አጋጣሚ ቢጻፍ ብትጽፈው ደስ ይለኛል። ማለት አንደኛ notable ከሆኑ፣ well, notable ስል እንግዲህ መቼም በኢትዮጵያ ፖለቲካ ውስጥ ጉምቱ ከሆኑ ከነ ጀነራል አሳምነው ጽጌ፣ ከነ ጀነራል ተፈራ፣ አሁን ጫካ ላይ እየታገለ ነው አንዱ ጓደኛ ኮሎኔል ሙሀባ።
ፋንታሁን።
ፋንታሁን ሙሀባ፣ ከነሱ ጋር ሌሎችም የዚህ በአርበኞች ግንቦት ሰባት ተከሰው የነበሩት ከነሱ ጋር ነው የነበርከው። ከሴቷ ማነች የጎንደሯ እማዋይሽ
እሷ ቃሊቲ ነበረች። እሷ በነገራችን ላይ wow።
እና ከነሱ ጋር ነበርክ። እኔ ቢጻፍ አንዳንድ ጊዜ
እኔ እንዲሰመርበት የምፈልገው አንድ ነገር አለ እዚህ ላይ። ምን እንዳልኩ ትታሰራል ይታወቃል። አሁን ስለ በ27ቱ ዓመት እንዲህ ነው እንዲያ ነው ብዬ ለቀባሪው ማርዳት ነው የሚሆነው የነበረው መከራ ትግሉ እና ደግሞ ይሄ የተዛባ ብሔርተኝነት ያው እንደምታውቀው ነው። ምንም ጤናማ ብሔርተኝነት ባህልህን ቋንቋህን ማሳደግ ከሆነ ወዘተ ወዘተ ችግር የለበትም። በተዛባ ሁኔታ ስለነበረ የኔ ከሌላው ይሻላል የሚል ሰውዬው፣ ዋናው ይሄ ሌብነት ሙያ ነው ካልተያዝክ ሲል የነበረው ሰውዬ ወርቅ ከሆነ ማህበረሰብ ነው የወጣው ሲልህ ማን ወርቅ ማን ጨርቅ ነው ብለህ ነው። የኢትዮጵያ ሕዝብ ወርቅ ነው። ሁሉም ትልቅ ሕዝብ ነው። የተዛባ ብሔርተኝነትን በማድረግ ሌሎችን በጥርጣሬ እንድንመለከት፣ የአክሱም ሐውልት ለደቡቡ ምኑ ነው ከፋፋይ የሆነ አስተሳሰብ የነበረበት፣ የባህር በርን የሚያክል ነገር ግመል ማጠጫ የሚሉ፣ የሀገር ሉዓላዊ ድንበርን በተመለከተ ቁራጭ መሬት የሚሉ፣ ሰንደቅ ዓላማን ጨርቅ የሚሉ፣ እንዳልኩ በህዝብ ተወካዮች ምክር ቤት ደረጃ ቀርቦ የአንድ ሀገር መሪ ሌብነት ሙያ ነው እስካልተያዝክ የሚልበት ጸያፍ የሆነ ሁኔታ፣ ስለ አንድነት ስለ ፍቅር ስትነጋገር ምናምን ስትልና የሚያስተሳስሩ ነገሮቻችን ስናነሳ እንደ ጠላት የምትታይበት፣ የድሮ አስተሳሰብ ምንድን ነው የሚባለው የቀድሞ ስራ ናፋቂ የሚያስብል ነገር።
ይሄ የምልህ
ነገር ነው አልፈን የመጣ ነው።
ከፖለቲካ ፍልስፍናው ከአብዮታዊ ዲሞክራሲ የፖለቲካ ፍልስፍና የሚመነጭ ነው። ሁለተኛ ውቤ፣ ወደፊትም ቢሆን እኔ sorry አናሳ ይሄ minority የሚባለው ወደ ስልጣን ሲመጣ ሁልጊዜ የህልውናው ምንጭ ጠላትና ወዳጅ በመፍጠር በህብረተሰቡ በህዝቦች መካከል በብሔሮች መካከል ቅሬታ በመፍጠር ነው የሚሆነው። አናሳዎች ሲመጡ ይሄ ነው የሚደረገው። ሌላውም ለምሳሌ ሩዋንዳ ውስጥ ብትሄድ ቱትሲዎች ስልጣን ላይ በነበሩበት ዘመን ለረዥም ዘመን ቱትሲ ስልጣን ስለነበረ ጭቆና ደርሶብናል፣ መገለል ደርሶብናል። ያው እንግሊዞች ያመጡት ነው።
በነገራችን ላይ ያው እንግሊዞቹ አይደሉም።
ያው እንግሊዞች ናቸው empower ያደረጓቸው ቱትሲዎችን።
አሁን በጣም ትልቅ ነገር አነሳ ጌትሽዬ። ይሄው ነገር ነው የሆነው። አንደኛ ይሄ ከ minority ስትመጣ ትልቁን ማህበረሰብ ያስተሳሰሩትን ትልቅ እሴቶች ነው የምገነድሳቸው። Look፣ አሁን ኢትዮጵያን እንግዲህ ኢትዮጵያ ያደረጓት ልጆች ናቸው። 85 ቋንቋ የሚናገሩ 85 ብሔር ብሔረሰቦች ናቸው። እዛ ውስጥ እንግዲህ ወደ ቁጥር እንሂድ ከተባለ አማርኛና አፋን ኦሮሞ ተናጋሪው ትልቁ ስለሆነ ኢትዮጵያን በሁለት እግሩ አቁሟታል። በአድዋ ላይ በጋራ ሞቱ። ሶማሊያን በዛ በኩል ጥጋብ ይዟት የሆነ ወቅት ላይ ስትወረንም ደርምሰናት ሄደን ደርማሽ ህዝብ እኮ ነው የኢትዮጵያ ህዝብ እኮ ስትመጣበት በህልውናው ላይ እንደዚህ ሆኖ የኖረውን አንድነቱ እና በሰንደቁ ላይ አይደራደርም።
እውነት ነው።
እኔ ለምሳሌ ሰላሌ ነኝ። ድሮ ወደ ከተማ ስንመጣ፣ አዲስ አበባ ስንመጣ ምናምን ስንል የከተማ ልጆች ያው ቢጫ፣ ቀይ፣ አረንጓዴ ምናምን ስለምንወድ ያው የሚሉን ነገር ነበር ነው። ዛሬ ሊያስተምሩን ይፈልጋሉ። አንዳንድ ያንተ አካባቢ ልጆች ያንተ desk በቃ ልክ ሰንደቅ ዓላማ ስንይዝ እንደው ያኔ እኮ ያሽሟጥጡብን ምናምን ነበር። ምን ለማለት ነው? ይህንን ሰንደቅ ይዘን ተሰውተንለታል። ምን ብለናል? የኢትዮጵያ ልጆች። So minority ው ምንድን ነው የሚያደርገው? ይሄ ያስተሳሰረ ነገር መደርመስ፣ አንድነትን፣ ምንህን፣ እነዚህ የምታስባቸውን ነገሮች፣ ባህር በር ለምሳሌ ቀይ ባህር ከኢትዮጵያ ህልውና ጋር የተሳሰረ ጉዳይ ነው። ያለምንም ሰላም የሚያስጠብቅ ነገር ነው እንደምታውቀው ብዙ ጊዜ እንዳነሳ ነው። ስለዚህ ያ ትልቁን ኩራትህን ቀና እንድትል የሚያደርግን ነገር መስበር ሰበሩ። እሱ ታግለው አሰብን ለምሳሌ እነ መለስ የሰጡበት መንገድ ተልመጥምጠው ለምነው ነው የሰጡት።
እውነት ነው።
እና ወዲ አፎም እኮ ትንሽ ጠንቀቅ ብሎ ነበር። ተጨንቀው ነው የተቀበሉት። ተለምነው ነው የተሰጣቸው በነገራችን ላይ። እና የታሪክ ነውረኞች ናቸው ወያኔዎች በዚህ አጋጣሚ። እና ይሄን አድርገው ስለዚህ አንገት ይሰበራል ምናምን ይላል። ያን ስለተደረገ እኔ አሁን ዞሮ ዞሮ ዛሬ ማንሳት የፈለኩት ወደ ጉዳዮቻችን ከመግባታችን
አይ በዚህ አጋጣሚ ምን መሰለህ፣ እኔ ከአንተ መስማት የምፈልገው ብዬ ኢትዮጵያዊነት በፈረቃ የምትጠቀመው አይደለም። Once ኢትዮጵያዊ ከሆንክ ኢትዮጵያዊ ሆነህ ነው የምትሞተው። Once ለሰንደቋ ሞታለሁኝ፣ ለሉዓላዊነቷ፣ ለሕዝቦች ነጻነት፣ ውክልናዬም ተጠሪነትም ለሕዝቦቿና ለሉዓላዊ ግዛቷ ነው ብለህ የምታስብ ከሆነ ትናንት ኢትዮጵያዊ ነን፣ ኢትዮጵያዊነት ሰርተፊኬት ሰጪና ነሽ ነን ሲሉ የነበሩት ዛሬ አረንቋ ውስጥ ገብተው እየተተራመሱ ነው። እና በፈረቃ አይ የሆነ ብሔር ይጠራና መጀመሪያ ብሔራችን እናድን፣ ኢትዮጵያዊነት የት ይሄድብናል የሚል ወሬዎች ይወራሉ። ይሄ አስመሳይነት ነው። እኔ በነገራችን ላይ በጣም well ደግሞ አየህ እዚህ ሀገር ላይ አንዳንድ ቋንቋዎች ትናንት የሆነ alignment ስላላቸው እነሱ ይከብዳሉ እንጂ ይሄ የጠቅላይ ጨቋኝነት ባህሪ ነው። እኔ ኢትዮጵያዊ ከሆንክ ለሰንደቋ ሞታለሁኝ፣ ለኢትዮጵያ ታላቅነት እታመናለሁኝ የምትል ከሆነ ሁሌ ነው መሆን ያለበት። የሆነ ቀን ችግር ሲደርስብህ ወደኋላ የምታፈገፍግ ከሆነ፣ የሆነ ቀን አንተ ሲመችህ ወይ በዚህ አምሳል ነው ብለህ ደግሞ ኢትዮጵያዊነትን የምታጎላው ከሆነ እኔ መጀመሪያውንም ኢትዮጵያዊ አይደለህም ብዬ ነው የማምነው። እና ባንዲራው እንደዚህ ነው፣ አገር ሰርተናል ወዘተረፈ የሚል እዚህም እዚያም ይሰማል ዲስኩሮች፣ ዝም ብሎ የማይረባ አንቶ ፈንቶዎች ማለት ነው። እንደሱ አይደለም። አገር ከሰራ ሁልጊዜ ለሀገሩ ታማኝ ሆነ ነው መቀጠል ያለብህ። ቢበርድህም ቢሞቅህም ቢርብህም ቢጠማህም ብትጠግብም ያ ነው ቋሚነት ብዬ የማስበው። እና እንግዲህ የምታየው ነው።
እሱ ብቻ እኮ አይደለም።
መከላከያን አሁን አንዱ እንግዲህ የሀገር መገለጫ አንዱ ሀገር ሲባል ወይ ባንዲራ ሲባል ዝም ብሎ ሁልጊዜ እንደው መለስ ስላለው አይደለም። ጋራው ሸንተረሩ ብቻ አይደለም ሀገር። አዎ፣ ጋራው፣ ሸንተረሩ፣ ወንዙ፣ ሸለቆው፣ እያንዳንዷ ዛፏ። ምናልባት በዚህ አጋጣሚ ትናንት ወደ 6000 አይነት ኢትዮጵያ አትክልቶች አሏት። ከዛ ውስጥ 12 ምናምን percent ኢትዮጵያ ውስጥ ብቻ የሚገኝ ነው ብለው ጠቅላይ ሚኒስትሩ አጋርተው ነበር በማህበራዊ ትስስር ገጻቸው። እና አንዱ ሀገሩ ነው፣ አንዱ ተራራው ነው፣ ሸንተረሩ ነው። ግን ከዛ ባለፈ መገለጫው ነው። መከላከያን ካላከበርክ አስመሳይ ነህ ማለት ነው። ቅጥረኛ ኢትዮጵያዊ ነህ ብዬ ነው የማምነው። እና ለውጡን እንዴት ታየዋለህ? በለውጡ ምን ድል ተገኘ? አንዳንዱ አሁን ለውጡን መጀመሪያውንም ለውጡን የመጣበት ሲመጣ ለውጡ እንደ ደራሽ ውሃ ሲመጣ ተሳፍሮ ይገባል። ለውጡን የእኛ ነው ምናምን ብሎ እንዲሁም አንድ ወዳጃችን አይተው ከሆነ ጥምጥም ብለህ ዘለህ ትስመዋለህ፣ ጸጉሩን ትዳስሰዋለህ ሲል የነበረ ወዳጃችን ተመልሶ እንደዛ ደግሞ ለውጡን የሚቃወም አለ። ሰው ለውጡን እንዴት አየኸው? ምን ተስፋ አለ? ምንስ መስተካከል አለበት የሚለውን እሱን እንትን
ሁለቱንም ከዚህ ከሰንደቅ ጋር አያይዘን ሁለቱን እንመልከታቸው። Look፣ አንደኛው ጥጋብ ጥጋብ ያለው ፊደሉን ቀርጸን ሰንደቁን ቀርጸን አገር አቁመን ያለ እኔ ያልተፈጠረችም የሚልህ አለ። ትንሽ ነካ ያደረገው ማለት ነው። ከሱ የባሰው ቂል ደግሞ አንዳንዱ በእኔ desk አካባቢ ያለው የኔ አይደለም ይላል። ሰንደቁንም ሲያጣጥል ታያለህ። ኢትዮጵያን ብትነው ቀብድ ሲልስ አለ። ቂላቂሉ ነው ይሄ ብቻም አይደለ፣ ፊደሉም የኔ አይደለም ይላል። በመሰረቱ እዚህ ፊደልም በለው ቋንቋም በለው ምንም ከተፈጠረ በኋላ የዓለም ሀብት ነው። በፈለግከው መርጠህ መጠቀም መብት ነው። ግን የሁሉም ነው። የኔ አይደለም ትላለህ፣ ያንተ አይደለም ስትባል ምናምን። እነዚህ ሁለት ቂሎች አሉ። እነሱ እንግዲህ ልቦና ይስጣቸው። ከዚህ ከእስር ጉዳይ ሳንወጣ ግን አንድ ነገር አስምሬ ማለፍ የምፈልገው ነገር ቆይታዎች ስለነበሩ አንዳንዶቹንም እዛ አውቃቸው የነበሩ በቃ ኢትዮጵያ የሚል ስሟ ሲሰማ እንባቸው ይቀድማቸው የነበሩ፣ ከወጣም በኋላ ግን ደሞዝ ይከፈለን አሉ የታሰርንበት ምናምን ሽሚያ ውስጥ ተገባ። እኔ ስለ እስር ማንሳት የሚያስጠላ ለዚህ በቃ ወያኔ የመሰለኝን ነገር አድርጌ ትክክል አለ ነፍስ የማይቀበለው ነገር ብዬ ብለን የሆነው ነገር ሆኗል። ግፈኞች ስለነበሩ ሰዎቹ ለአመታት አቆይተውናል። 25 ዓመት ያቆዩቸው አሉ እና አባ መጋል እና አራርሶ
ኢንጂነሩንም እያነሳ ነበር
ስለነበረው እኮ 25 ዓመት የታሰሩ ሰዎች ናቸው።
በትናንቱ ፕሮግራም ሳይሆን ከትናንት በስቲያ ኢንጂነር ተስፋዬንም እያነሳ
ኢንጂነር ተስፋሁን ጨመዳን ለምሳሌ እስር ቤት ውስጥ እስከ መግደል ብዙ ተቆጥሮ የማያልቁ ናቸው የተገደሉ። በነገራችን ላይ እስር ቤት ዝርዝራቸው እኮ አለ፣ ይታወቃሉ እኮ። እኔ በመጽሐፍ ላይ ዝርዝራቸውን ሁሉ አስቀምጫለሁ። ብዙ ግፍና መከራ ነው የደረሰው። ይሄ ነገር ነው ትላንትና ነው። ትላንት በዚህ ባለፉት 10 ዓመታት ውስጥ የተከሰተ ነገር ነው። የ10 ዓመቱን ጉዳይ ረስተን እኛ አሁንም ያለነው 130 ዓመት ላይ ነው። የዛሬ 130 ዓመት እኮ ብሎ ይጀምራል አንዱ። ግድ የለም እስኪ መጀመሪያ ትላንትና ነው የቅርቡን እስኪ አሁን ሀገራዊ ምክክር ኮሚሽኑ ላይ እኮ ሄደን ስንነጋገር ብሔራዊ መግባባት፣ ብሔራዊ እርቅ ምናምን የሚባል ነገር እንኳን ቢመጣ በዓለም ላይ ታውቃለህ አሰራሮች አሉ። South Africa ስትሄድ በአፓርታይድ ጊዜ የሆኑትን ነገሮች፣ ሌሎች አካባቢዎች ስትሄድ ወደ ካሜሩን፣ በተለያዩ ሀገሮች ስትሄድ ወይ ከቅኝ ግዛቱ ጋር የሆኑ ነገሮች፣ ከቅኝ ግዛቱ በኋላ የተከሰቱ ነገሮች ወዘተ ላይ ነው አተኩረህ ልታደርግ የምትችለው እንጂ መሬት ከተፈጠረችበት ጊዜ ጀምሮ ያለው መሬት ላይ እናንጣው ልትል አትችልም።
National dialogue እኮ ውቤ እንደው ላቋርጠ በጣም ወሳኝ እንደሆነ እኮ የምታየው የኢትዮጵያ መንግስት ሊከሱ ካናዳ ላይ ተሰባስበው አላያቸው? መዓዛ ገብረ መድህን TPLF ን ወክላ የምትናገረው ሌላ ነው። አማራን ወከልን የሚሉት የካናዳ የሚናገሩት ሌላ ነው። እና national dialogue ቢኖረን ቢያንስ ጠላት የምንለውን እንኳ በጋራ መስመር ላይ ቁመን ለመክሰስ የሚመቸናል ነው። አሁን እኔ እናንተ ለአብርሃም ልንከስ ሂደን ቢያንስ እንኳ ስንከስ ሁለታችንም ተበድለናል ብለን ስንከስ basic ground ኡ በኢትዮጵያዊነት ላይ፣ በሀገረ መንግስቱ ላይ፣ ምናልባት እንግዲህ ወደፊት ደግሞ የቻልነውን አድርገን የ common ትርክት ምናምን ፈጥረን ወደ ብሔረ መንግስት ልናድግ እንችል ይሆናል። እሱ ሁሉ ፈተናዎች እንዳሉ ግን ልትከስ ሂደህ ካናዳ ላይ ሂደህ ዮናስ ብሩ የሚባል የ UNDP ምክትል ዳይሬክተር ምናምን የነበረ ሰው የፕሪቶሪያ ስምምነት ነው በቃ ለዚህ ሁሉ የዳረገን፣ አማራን ለዚህ ሁሉ መከራ የዳረገው ይላል። የፕሪቶሪያ ስምምነት ዓለም የደገፈው፣ በዋነኝነት ምዕራባውያን የደገፉት ስምምነት ነው። ልትከስ ሂደህ ከሳሽን ትከሳለህ። አንድ ምናምን የሚባሉ ሰዎች አሉ። የካናዳ የአማራ Alliance ምናምን የሚባል በየሰፈሩ ተሰብስቦ ያው ገንዘብ ለመብላት ነው የተሰባሰበው። እርስ በርስ እየተበላላ ነው። እና ብሔራዊ እርቅን ፍጹም ካናዳ መደገፍ የለባትም ይላል። የ national dialogue ኡን እንዳትደግፉት ይላል። እና እራሱ national dialogue ላይ እንኳ ያለን እኔ አሁን አፓርታይድን ስላነሳ ነው። ይመጣና ብድግ ተነስቶ የአባቴ ምኒልክ ቤተ መንግስት ይላል። Well ጥሩ ነው። በነገራችን ላይ የምኒልክ ቤተ መንግስት የአባቴ ነው ብለህ እኔ ብትቀበለው ችግር የለብኝም personally። ግን ተክለ ሃይማኖት፣ ንጉሥ ተክለ ሃይማኖት የኦሮሞ ልጆችን ይዞ እምባቦ ላይ፣ እምባቦ ማለት አሁን ያለው ሆሮ ጉድሩ የሚባለው ወለጋ ማለት ነው። እዛ ሂዶ እንደተዋጋ ከምኒልክ ጋራ ጉዳዩ ስልጣን ሽሚያ እንደነበረ፣ በውጊያው ላይ አዛዡ፣ የጦር አዛዡ ኦሮሞ እንደሆነ፣ የቱለማ ኦሮሞ ሆኖ ይህነኛ አብሮ ማን ነው please?
ጎበና።
ጎበና ያንን ይዞ ማዚያው ጦርነት ነው፣ መሸናነፍ አለው። ጎጃሙ ተሸንፎ ንጉሱ ተማርኮ ቁስሉን ይህንን ይዘህ የአባቴ ነው። አሁን አስብ፣ የቱለማ ኦሮሞ አይቀርብም ወይ ለምኒልክ ቤተ መንግስት? እኔ አሁን ይህ ነው ገብቶሃል። አገራዊ ትርክታችን እንዴት እንደተሰራ አስብ። ቁጭ ብሎ አንዱ ከተርጫ አንዱ ከደንበጫ ቁጭ ብሎ በ24 ሰዓት የአባቴ ምኒልክ ቤተ መንግስት።
The reverse፣ በነገራችን ላይ the reverse ለምን መሰለህ? ዳግማዊ አጤ ምኒልክ መቼም ያው ግድ ሌላ ጊዜ በደንብ እናወራበታል። ዳግማዊ አጤ ምኒልክ ሊያመሰግናቸው የሚገባው በጣም 24 ሰዓት ሲያብጠለጥላቸው ጭራቅ ሲያደርጋቸው ትመለከታለህ። ያገለሉት ደግሞ እምዬ ሲላቸው እናያለን። እናውቃለን እኮ በወቅቱ
እኔ ከጎጃም እኮ አንድም በነፍጠኝነት፣ አሁን ለምሳሌ ነፍጠኝነት in sense ያው ርስት አለ ከቤተሰብ የሚተላለፍ፣ መቼም ላንተ አልነግርህም። ለምሳሌ እኔ አባቴ መሬት አባቴ መሬት ነበረው።
ትንሽ ትንሽ ነፍጠኝነት ውስጥም የነበራችሁት እኮ ትንሽ ትንሽ
የለንም እኛ፣ እሱን ነው እኮ የምነግርህ። አሁን እኛ ለምሳሌ That is አሁን ለምሳሌ ከጎጃም ወይ በቋንቋው ተጠቅሞ ይሆናል እና ያንተን ነው ያንተን ባህል እያስፋፋውልህ ነው ተብሎ ተነግሮት ሊሆን ይችላል።
ሆነ ትርክቱ።
ከዛ ባለፈ ግን አሁን sorry እንደዛ በማለቴ ነው ገብቶሃል። ርስት አለ ከቤተሰብህ የሚተላለፍ መሬት።
አጽመ ርስት ነው የሚባለው ሰሜኑ አካባቢ።
አዎ፣ ለምሳሌ የኔ የአባቴ መሬት ነበረው። አጋጣሚ ያው በወያኔ ተወሰደ በእርሻ ክፍፍል። I don't have any problem በመወሰዱ፣ እሱ ሌላ ጉዳይ ነው። እሱ የኔ ቢተላለፍ ርስት ነበር፣ አጽመ ርስት የሚባለው።
ባልሳሳት 89 አካባቢ።
89። ሌላው ጉልት አለ ከመንግስት የሚሰጥህ ማለት ነው። So በጉልትነት በነፍጠኝነትም በለው አገር በመጠበቅ በማስተዳደር እየተነሳ ሲሄድ የነበረው ሸዋው ነው፣ ቱለማው ነው። እሱ እኔም sorry አንተ you are from ሰላሌ፣ በደልም ከበደለ ምንም ካረገ እሱ ነው መጠየቅ ያለበት። እንደ ወያኔ እኔ የሸዋ ምናምን እያልኩ አይደለም።
የሚያስቀው ማለት ነው። እኔ ፊት ልክ ራሳቸውን ተዋጊ አድርገው መጥተው እንዴ እኛ ፊትማ መወራት የለበትም፣ እኛ ነፍጠኞቹ፣ እኛ ተዋጊዎቹ እንዴ ማን ማን። አንደኛ ነገር ዳግማዊ አጤ ምኒልክ በዙሪያቸው የነበረው ካቢኔያቸውን የተመለከትን እንደሆነ ወያኔ ዝም ብሎ የይስሙላ ፕሬዚዳንትና የክልል እንደሚያደርገው ሳይሆን እውነተኛ የሆኑ የመከላከያ ሚኒስትር፣ እውነተኛ የሆኑ የገንዘብ ሚኒስትር፣ እውነተኛ የሆኑ የማዘዝ አቅም
በቃ ጣይቱን እኮ ወስዶ አስሯታል እኮ መከላከያ ሚኒስትሩ እኮ ጣይቱን ወስዶ።
ጣይቱስ ማን ናቸው? ሁሉንም ወደ አንተ ወሰድከው እንዳትለኝ።
ልመጣ ነው። No, ለምን ይህ ነው ገብቶሃል። የእውነት እኮ ብሔራዊ እርቅ የሚጀምረው ታሪክን በትክክል ማረቅ ሲጀመር ነው። ታሪክ ላይ ካልተስማማ ያው ትናንት ነው አይደለ? አሁን እኮ እኔ የሚገርመኝ እኔ personally ምን ብዬ መሰለህ ማምነው፣ እኔ ትናንት ለራሱ ጊዜ ያለው ብዬ ነው ማምነው። ከትናንት ተፋተህ ግን መሄድ አትችልም።
ወደ ነገ መሄድ አለብን። እኔ ታሪክን እንደ መኪና ስፖኪዮ አየዋለሁኝ፣ ግራና ቀኝ የምታይበት። አሁን እኛ ሀገር ላይ መኪናው እየተገለበጠ ያለው፣ መንገዳችን እየተገለበጠ ያለው፣ እንግዲህ አብርሽ ብዙ መኪና ያሽከረክራል፣ እሱ ሊነግረን ይችላል። ስፖኪዮህ ትናንትን መመልከቻ፣ ያለፈውን መመልከቻ ማነስ አለበት። ገለበጥ ነው እኛ ምን አድርገን ስፖኪዮውን ለፊት አድርገን የፊቱን መስተዋት ወደኋላ መመልከቻ አረግ ነው። እዛ ታሪክ ላይ መረዳዳት አለብን። እና የአባታችን ምኒልክ ቤተ መንግስት ምናምን ይልሃል የሆነ ሰው ይመጣና ከኔ ከሀገሬ ከደጋዳሞት ምናምን፣ I love it፣ ለ narration ጥሩ ነው። እውነታው ግን ጎጃምማ መንገስ አለብን ብሎ ያው ቀድሞ ደግሞ የደረሰብን አለ። ዮሐንስ መጦ ብትን አድርጎ ገርፎታል።
ጎጃምን አቃጥዬ ብለው ሁላ።
ጎጃምን አዎ፣ ሰው በላ ተብሎ እንዲያውም ወደ ሰው በላው ሀገር እንዝመት ነው የተባለው። በ quotation ይግባ፣ ወደ ሰው በላው፣ ወደ ሰው የሚበላው ወደ ቡዳው ሀገር እንዝመት ተብሎ ተጽፎ መጣ። ጎጃምን ከብቱን ምኑን ሰውን መታው። እኛ አካባቢ ትግሬ ዮሐንስ፣ ትግሬ ደብደቦ የሚባል አካባቢ ትናንት ነው። ከትግራይ ህዝብ ጋር የሚያገናኘው ነገር የለም። ይሄ ህዝብ ሊዋጋ አይችልም። ምን ብሎ ነው የሚዋጋው? የደጋዳሞት ገበሬ ከሆሮ ጉድሩ ገበሬ ጋር የሚያመሳስለው ነው የሚበዛው። ማዳበሪያ ይፈልጋል፣ ልጆቹ ማሰም። ይሄ ምንም እኔ ስላልኩ አይደለም። መደባቸው አንድ ያደርጋቸዋል ረሻ። ከዛ እዛም ተመቷል ጎጃም። ከዛ በኋላ ደርቡሽም ተመቷል። ታውቃለህ፣ ደርቡሽንም ለመከላከል ሄዶ ተሸንፏል። ተዋግቶ bravely fought bravely ተሸንፈዋል። በዛ ላይ ደግሞ አልዘመትክም ተብሎ ምኒልክ ደግሞ ከኋላ እየመጣሁልህ ነው ድረስ ይለዋል። እየተዘጋጀው ነው ከኋላ፣ ስንቁ ትጥቁ ነው ይለዋል። ጠብቆ ሆሮ ጉድሩ ላይ እምባቦ የሚባለው ላይ መታው። ቁስሉን አከመው አይደል ምኒልክን፣ እንዲያው አንተ ብትሆን ምን ታደርግ ነበር እያለ ማለት ነው። በአካል ሰብሮታል፣ ደግሞ በስነ ልቦናም ሰበረው። ወለ ኢትዮጵያ ነው። እኔ French ኦች የሚሉት አለ፣ ኦምሌት አይደል? ኦምሌት ይሄ ከእንቁላል ቂጣ የሚጋገር አለ። እሱን ኦምሌት የምትፈልግ ከሆነ ምን ማድረግ አለብህ? እንቁላሉን መስበር አለብህ። So ትልቁን ሀገር እንደዛ ተሰርቷል። እነ ጎበና ሰሩት አብረው ተባብረው ከምኒልክ ጋራ። የሚመታው ተመታ፣ የሚገብረው ደግሞ ገብሯል። ብድግ ብለህ ተነስተህ ግን የአባታችን ምኒልክ በ24 ሰዓት እንገባለን ስትል you don't know about war፣ ይሄ ምን እንደሆነ አታውቀው። አሁን እኮ palace ኡ ምን እንደሚመስል እንኳ ያየነው
About አባታችን ቱ ለመሰለ ቢጠና አባት የሚለው እውነት ዳግማዊ ምኒልክ ያምኑት ነበር። ምን እንደሆነ ልንገር፣ እውነታው ያለፈ ነገር ስለሆነ ማለት ነው። እሳቸው አንደኛ ያሉ ሁኔታውን ያውቃሉ። እውነተኛ ካቢኔ ነበራቸው። እዚህ ጋር የሆኑ ነገር ሆኗል። እኔ ባለፍንበት የግጭት ታሪክ ውስጥ ተፈጥሯዊ ነው እንደምታውቀው። እኔ ብዙ ጊዜ የማነሳው አዳምና ሔዋን ሁለት ልጆች ነበሯቸው እንደምታውቀው፣ አቤልና ቃየል። ዓለም ሰፊ ነበረች የዛን ጊዜ፣ ተትረፈረፈች ነበረች። ግን ቃየል ማንን ገደለ?
አቤልን
ገደለ። ለምን ገደለው? ፍላጎትና ስጋት የሚባሉ ነገሮች አሉ በሰው ልጅ ሕይወት ውስጥ። የምትፈልጋቸው ነገሮች ይኖራሉ።
ሴቷ ተወልዳ ነበር ይመስለኛል።
አይ፣ በግልጽ አልተቀመጠም። ግን ምን አለ መሰለህ፣ መስዋዕትነት አቀረበ፣ ተቀባይነት አገኘ የዛኛው፣ የዚህኛው ተቀባይነት ሳያገኝ ቀረ። ያልሆነበት ምክንያት ይኖራል። በሌላ አባባል ምንድን ነው ፍላጎቱ ምን ነበር? የእሱን ተቀባይነት እንዲያገኝ። ስጋቱ ምንድን ነው? እሱ የቃየል በቃ ልገለል ነው፣ ልጠፋ ነው የሚል። ስለዚህ ከፍላጎት ስጋቱ ባሰና አጠፋው። በዓለም ላይ interest ፍላጎቶች አሉ። ፍላጎትና ስጋቶቻችንን balance እያደረግን ብንሄድ ጥሩ ነበር። ይሄ የአባታችን ትርክት ጉዳይ እኔ አንድ ነገር ብዬ ወደ ቀጣዩ አጀንዳ ብሄድ ጥሩ። ምንድን ነው መሰለ፣ ሰውየው አንድ ኩንታል የተቀመጠ እህል ያነሳና ተሸክሞ ገብስ ገብስ እያለ ይዞራል እና ሰው ማለት ገብስ የሚፈልግ ሰው አልነበረም። ጠዋት ላይ ሰው ሁሉ የሚፈልገው ሽምብራ ነው። ሽምብራ ላይ ያስክም ይሉታል። አይ ገብስ ነው ያዝኩት፣ ገብስ ገብስ ይላል። ፀሐይ ቆልቆል ሊገባ ሲል አንድ አጋጣሚ አንድ ሰው ተገኘ። በቃ እኔ እገዛዋለሁ ሁሉንም፣ አምጣው ገብስ ነው። አሁን ሲፈታ ለካ ሽምብራ ነው።
ወዮ!
ሽምብራ መሆኑን ቢያውቅ ኖሮ መቼ ይሸጠው ነበረ?
ጠዋት ይሸጠው ነው።
የእኛ ሀገር ጉዳይ ይሄ ነው።
አመሰግናለሁ ውብዬ፣ አመሰግናለሁ። እንወቀው የተሸከምነውንም
ይዘን ተሸክመን የምንዞረውን ነገር ካላወቅን ሽምብራ ተሸክመ ጠዋት መሸጥ እየቻልክ ገብስ ገብስ ስትል ይሄንን ካልኩ በኋላ ልጠቀልለው ፈልጋለሁ።
እጅግ በጣም አድርጌ አመሰግናለሁ። ጥያቄን ብትመልስልኝ ደስ ይለኛል። እንዴት እያየኸው ነው ለውጡን?
አሁን ያለንበትን በደንብ ሄድበታል። እሱ ጋር ሄድ ነው። አሁን ንግግሮች ላይ ስላለን ማለት ነው። እንወያይ ነበር እዛ ቅድም ያነሳቸው ትልቅ ሰዎችም አሉ፣ ሌሎችም አሉ። እንደሚታወቀው እንደው አንዳንድ ጊዜ ይቺ ወያኔ የምትባል ሁሉም ጠራርጋ ታስር ነበርና ሶማሌው ነበረ፣ አፋሩ ነበረ፣ ከኤርትራ የሚመጡ ልጆች ነበሩ፣ ደህሚቶች ነበሩ፣ ግንቦት ሰባቶች ነበሩ፣ ኦብነግ ነበር፣ ምን ያልነበራል የማይታወቅ ልክ ከፋኝም አለ፣ ምን የሌለ አለ በቃ። እና ወደፊት ስም ሊሰጠው የገባ አለ። ግራ ገብቷቸው ተጠራጥረው የአይኑ color ካላማረን እንዲህ እናደርጋለን ይል ነበር ሰውየው፣ የሰዎቹ መሪ የነበረው። እና እንደዛም አይናቸው color ሳያምር የገቡ ሰዎች አሉ። So ትወያያለህ፣ ትጨቃጨቃለህ። ሳትግባባ ከቀረ ተከባብረህ ነው የምንኖረው። ነገ ደግሞ ትወያያለህ። ለምን ለአመታት ትታሰራለህ። ተኮራረፍኩ ብትል ሊበላሽ ነው። ነገ ምዛነ ከነገ ወዲያ ምዛነ ሰዎቹ ለአመታት ነው የሚያስሩ ለአስራ ምናምን። ስለዚህ እንፈታ ነበር ችግሮቻችን። የግድ በቃ መፈታት አለበት። አለዛ በሰላም ልንኖር አችልም። እዛ አንዱ ሌላውን ይጎዳል። የኢትዮጵያ ጉዳይ በዛ ደረጃ መታየት አለበት። አሁን አማራጭ የለንም ብለን
ምን ይላሉ ላይ ምን ይላሉ ፕሮግራም ላይ ተከታትያለሁ። ለመስማማት መታሰር አለብን ወይ ያልከው ነገር አለ።
በዛ ደረጃ በቃ ታስረናል፣ እስር ቤት ነን ብለን ማሰብ መቻል። አሁን የምክክር ኮሚሽኑ ምንም አማራጭ አለ፣ በቃ እምቢ ብል አሻፈረኝ ብዬ ጠመንጃ ይዤ እገላበጣለሁ ከሚል ይልቅ እንዴ ጦርነት ለምንድን ጦርነት እኮ ሰዎች ወደ ጦርነት የሚሄዱት እንዲሟላላቸው የሚፈልጉ ነገር ስላለ ነው።
እውነት ነው።
ያጣሁን ነገር ለማስመለስ ነው። አዲስ አበባ እንዳልገባ መንገድ ተዘጋብኝ ብለህ አሁን ፋሲል የኔ ዓለም ቅድም የጻፈውን እያየሁኝ ከምድረሱ ከደብረ ብርሃን
ባህር ዳር ጎንደር መንገድ ተቆርጧል።
ተዘጋ። እልልልልል እንዴ እንዴት ነው ነገሩ? ምንድን ነው የሆን ነው? ወዴት ነው እየሄድን ያለ ነው? እና ሰውስ ምን ሆኗል? እንዴት ያስደስታል? ከሸዋሮቢት ደሴ መንገድ መዘጋት ወይ ከባህር ዳር ጎንደር
ብሔርተኝነት በነገራችን ላይ ጭንቅላትህን በብሔርተኝነቱ ስትገባ ይሄ ጭንቅላትህ ለጸጉር ማሳደጊያና ለባርኔጣ ነው የሚውለው። ማሰብ፣ ማሰላሰል፣ ማገናዘብ ይህን የስሜት ሕዋሳትህን አቀናብረህ መተንበይ አትችልም። እኔ definitely እንደው አንተ እንትን ስላልክ ከባህር ዳር ጎንደር መዘጋቱ ሊያስደነግጥህ ሊያሳዝንህ ነው የሚገባ። እልል ትላለህ፣ እንደ ድል ይዘገባል። እና ምን ተስፋ አለን በሚለው ላይ እሱን እንዝጋው።
የተስፋ መንገድ ላይ ነው ያለነው። ሶስተኛው ምዕራፍ ላይ ነው። ብዙ ጊዜ እንደምለው የመጀመሪያው ምዕራፍ ያው ከዛ ሁላ ምስቅልቅል የመጣንበት ነው። በተለይ ከ2008 በኋላ የነበረው የአመፅ እንቅስቃሴ ብዙ ኢኮኖሚው እንዴት አዳሽቆት እንደነበር ይታወቃል። በዛ ላይ ደግሞ 27 ዓመት የነበሩ ሰዎች ሌቦች ነበሩ የለየላቸው። World Bank ያወጣው ሪፖርት አውቃለህ፣ 27 ቢሊዮን ዶላር አካባቢ ወደ ውጭ አሽተዋል። እስክንድር ነጋ በወቅቱ አንዱ ክሱ ላይ የነበረው ነገር ይሄንን ነገር በመዘገቡ ሽብርተኝነት ነው ይሉታል። ያን ጠቅሰው ማለት ነው። አሁን እንግዲህ አንድ ቀን በሰላም ይመጣል ብዬ አስባለሁ። አንዳንድ የተጀመሩ ነገሮች አሉ። በነገራችን ላይ
እስክንድር እንትን እያደረገ ነው።
ትላንትናም አንድ ሪፖርት እያየሁ ነበር። Anyway
ያው ዞሮ ዞሮ ደግሞ እስክንድር በዚህ በጽንፈኛው አፍ ውስጥ እንዳይገባ ለእሱም መጠንቀቅ አለብን እንጂ ድርድሮች ያደረገ እንደሆነ anyways
ብዙ ገብቷል። አንድ anyways እሱ እንዳለ ሆኖ አንዱ ይሄ ነበር ነው የምልህ። ኢኮኖሚውን ዘርፈውታል። ተዳክመናል። ደሞዝ መክፈል የሚቻልበት ሁኔታ አልነበረም። በዛ መድቀቅ ውስጥ እንደገና አገሪቷ የነበረችበትን ተጨባጭ የኢኮኖሚ ሁኔታ ባለማገናዘብ ስልጣኑን ያጡት አካላት ለ27 ዓመት ሲዘርፍ የነበረው፣ ሲያስር የነበረው፣ ሲገድል የነበረው፣ የኢኮኖሚ empire የመሰረተው፣ diplomatic empire የመሰረተው፣ ሁሉን ነገር ያደረገው ሲያጣ ስጋት ውስጥ ሲገባ ኢትዮጵያን አፈርሳታለሁ ሲል ነበር። እኛ ከሌለን ኢትዮጵያ አትኖርም ሲል የነበር። ይሄንን ባለመረዳት አንዳንዶች የፈጠሩት ነገሮችም ነበሩና በጣም ከባድ ምዕራፍ ነው። የመጀመሪያው ምዕራፍ እሱ ነው። ቀጥሎ ደግሞ ጦርነቱ ውስጥ ገባ። ጦርነቱ ታውቀዋለህ፣ ከዓለም ጋር ነው የተዋጋ ነው።
ጦርነቱም አለ አብሮ ደግሞ ኮቪድም አለ።
ኮቪድ ደግሞ መጣ።
ያልጸና መንግስት አለ፣ ውዥንብሮች አሉ። እዛም እዚህም ትናንት የትም ያልነበረው እኔ አንዳንድ ጊዜ በግልጽ መናገር ስላለብኝ ነው። አህያ ሰርቆ የታሰረው ሁሉ ለነጻነት ታግዬ ነው።
ቃል በቃል በነገራችን ላይ ይሄ ቀልድ አይደለም። አህያ በአህያ ስርቆት የገባ ልጅ ታውቃለህ።
እኔም
አሁን ታጋይ ሆኖ እዚህ ያው በእናንተ desk አካባቢ
እኔ ግልጽ መናገር ስላለብን ነው። እኔ እንትን እያልኩ እያቀለልኩለት አይደለም። ሴት ደፍረው የገቡ፣ ሴት ህፃናትን ደፍረው፣ አህያ ሰርቀው፣ ክምር ነዶ ሰርቆ የገባ፣ በወንጀል በደረቅ ወንጀል በሙስና የተሳትፎ የገባ፣ በህገወጥ የሰው ዝውውር፣ በ drug deal የሚያደርግ፣ እነዚህ ሁሉ ተሰብስበው ገብተው ለውጡ ሲመጣ እኔ አንዳንድ ጊዜ ወጀብም አለው። በነገራችን ላይ ለውጥ በባህሪው እንደ ጎርፍ ነው። ያገኘውን ሁሉ ሞሰቡንም አይጡንም ካልሱንም ምኑንም ጠርጎ ነው የሚሄደው። አሁን አይቶ ከሆነ ወንዝ ያ ደግሞ የለውጥ ደግሞ በባህሪው የሚፈጥረው ሙቀት አለ። ያ ሙቀቱ ምኑም ምኑም ተብሎ መጣራት የነበረበት፣ ቀስ ተብሎ መከፈት የነበረባቸው በሮች በአግባቡ እየተከፈተ ገርበብ ማለትም የነበረበት፣ ተዘግቶ መቆየት የነበረበትን በሮች አሉ ብዬ አምናለሁኝ። ዛሬ አይደለም እንደዚህ ያልኩት፣ ይሄ ወጥ አቋሜ ነው። ከዛ ያመጣ ይሄ የታክሲ ደንብ አስከባሪ የነበረው፣ ተራ ቀማኛ የነበረው፣ ፌሮ ይዞ ወንጀል የፈጸመው፣ እነዚህ ሁሉ ሲለቀቅ ተመልሶ ምን ሆነ? ትናንት ልጄን ላሳድግበት ይል የነበረው ውቤ፣ ልጄን ላሳድግበት የእኔ ስራ ይሄ ነው፣ በቃ I don't care about politics ሲሉ የነበሩ ሰዎች ዘለው መሀል ላይ ፖለቲካ ገባ። አበባየሆሽ ጨዋታ ሆነ፣ ዘፈን ሆነ ፖለቲካ። ፓርቲዎች ተመሰረቱ። አንገቱን ደፍቶ እንደ ሰጎን የነበረው ሁሉ ፓርቲ መስርቶ ተለዋጭ ልብስ ያልነበረውም በቦሌ የመጣውም ከየመንደሩ ኤርትራም ሄዶ፣ እኔ ኤርትራ ስለሚገርመኝ ነው። በነገራችን ላይ ኤርትራ ሉዓላዊ ሀገር ነው። ኤርትራ ከኢትዮጵያ ጋር የተሳሰረ ብሔራዊ ጥቅም አለው፣ እናከብራለን። እኔ personally ለኤርትራ ሕዝብ ክብር አለኝ። በሆነ ወቅት በግራና በቀኝ የሰከሩ ሰዎች ተሰብስበው የውጭ ተለላኪዎች፣ ጀብሃም ከኤርትራ ነው ጽህፈት ቤቱ፣ ኦነግም ጽህፈት ቤቱ ኤርትራ ነው የነበረው። እና አንዳንድ ሰዎች አሁን ኦነግን appreciate ያደርጋሉ። Well, appreciate መደረግ መቻል አለበት። ቢያንስ በፕሮግራም ደረጃ የኦሮሞኛ ቋንቋ መከበር አለበት። የኦሮሞ ሕዝብ የንብረቱ ባለቤት ይሁን። በተመሳሳይ ይህ ጥያቄ በተመሳሳይ ለአማራው ይሰራል፣ ለጉሙዙም ለጉራጌው መስራት መቻል አለበት። ግን ጽህፈት ቤቱ ግማሹ አልጄሪያ ነው የተከፈተው። አልጄሪያ ምን እንደሆነ እናውቃለን። በኋላ ላይም ቡቶፍሊካ የአልጄሪያ ውጭ ጉዳይ ሚኒስተር የነበረ ሰው ነው። በኋላም የተባበሩት መንግስታት ጸሐፊ የሚሆነ። ይህን ሁሉ ወስደህ ተለላኪዎች ሻዕቢያ መጣ። ሻዕቢያ ሰብስቦ ኦሮሚያን ሪፐብሊክ አደርጋለሁ የሚለው ኦነግን ያስታጥቀዋል እዛው። እንዲሁ በአደባባይ አንናገራትም እንጂ ቀይ ባህርንማ እናስመልሳለን እያለ ደግሞ ቀይ ባህርን በጎሪጥ የሚያየው እዛ ይሰለጥናል። የጉምዝ ታጣቂ አለ፣ የጋምቤላ ታጣቂ አለ፣ የአማራ ዲሞክራሲያዊ ኃይሎች ንቅናቄ አዲሃን የሚባለው አለ። ያ ሁሉ ሰብስቦ literally እንደ ለማኝ ከረጢት፣ ያው ነው የለማኝ ከረጢት የሚባለው የለማኝ ቅርጫት
ሁሉንም ያግበሰብሳል።
ድንቹንም ጤፉንም ያለውን ይሰጥሃል። ስትቀበል ውለህ ማታ ደግሞ እሱ እንደገና separate ማድረጉ እሱ ሌላ ፈተና ነው። እና ያ ሁሉ ተሰብስቦ እንደገና ወደ ማመስ ነው ሄደው እና ከጦርነቱ ይህንን ወሰድ። ሌላው እንግዲህ የፕሪቶሪያ ምዕራፍ ይመስለኛል። ቀጥል እሱን።
ፕሪቶሪያ መጣ። በጣም በጣም ትልቅ ትልቅ ነጥብ ነው። ነገራችን ላይ ያነሳ ይሄ ነው ምዕራፉን ለመጨረስ ያክል አሁን ያለንበት ምዕራፍ ነው። ከጦርነት ማግስት ነው ያለነው። አሁን መቼም በየቀኑ የተባበሩት መንግስታት Security Council የተሰበሰበብን አይደለም፣ ማዕቀብ እየጣለብን አይደለም።
ፍጹም።
አገር በትና አምስት ቦታ በትናለሁ ምናምን ይል የነበረው ወያኔ ታጥቆ ህዝብ እየጨፈጨፈ ደግሞ አይተህ ከሆነ እኮ ወያኔ ውጊያንማ ጁንታ ይዋጋት አለ እኮ አንዱ እዚህ የምንድነው የሚባለው ምስራቅ አማራ ምናምን ፋኖ የሚባለው ኃላፊ ሲያወራ ባለፈው። ይቀናሉ በእነሱ በነገራችን ላይ እና
ከዘራ ይዘው ፎቶ የሚነሱ እኮ እነሱ እነ ጌታቸው ረዳ፣ እነ ደብረ ጽዮንን፣ እነ ታደሰን ይዘው አይተዋል። ሌተናል ጄኔራል ጻድቃን። እኔ በነገራችን ላይ እርቅ ከወጣ በኋላ ከነማዕረጋቸው ነው የምጠራ እንጂ አሁን እኔ I know፣ ይገባኛል።
ዓለም አቀፍ ህግ አለው በነገራችን።
ግን
አቶ ታደሰ ወረደ ጄኔራሎች አይደሉም። እውነት ለመናገር ለመሰለ አንድ ሀገር የሀገሩን መከላከያ defense force ማንበብ ነው።
ታጋይ ነን ብለዋል
Defense force ካጠቃ በኋላ ድንገት የግል ጸብ አይደለም፣ ወደ ውጊያ ከተገባ በኋላ በሲቪል ውስጥ ይቅርታ ተደርጎለት ሊቀጥል ይችላል እንጂ ጄኔራል ሆኖ የኢትዮጵያ መከላከያ ውስጥ ሊኖር አይችልም።
እንግዲህ እሱን መከላከያ ይህን official ህግ ሲያወጣ
በግድ ወደ ጫካ ግቡ ካላላችሁን እኛ እንደው ስራውን ትተን ምናምን በመከላከያ ነው።
Anyways ያንን ስልክ ይዘው ሲያወሩ የሳተላይት እነሱ ተዘጋጅቶበታል። በነገራችን ላይ እኔ TDF በውጊያ መቅናት የለብህም። እኔ አልቀናም በውጊያ፣ ግን TDF መጣ ቢባል ይሄ በየሰፈሩ የሚያቀራራ ሁሉ ልም ነው የሚል። ለምን መሰለህ? Harsh ነው፣ ጨካኝ ናቸው እነሱ። ይመቱሃል፣ እየጠረጉ ነው የሚመቱ። የኢትዮጵያ መከላከያ ግን as the name implies የኢትዮጵያ መከላከያ ነው። Treat አድርጎ እዛ ውስጥ እኔ detail መግባት አልፈልግም። የደረሰበት
ከጦርነቱስ ጌትሽ፣ እውነት ለመናገር ከጦርነቱ ምንድን ነው የምንመለከተው? የትግራይ ላይ እኮ ባጋጠመው ነገር አሁን ያለው ምስቅልቅል እንደውም ወደ ቀጣይ ወደዛ ነው የምንሄደው። ዝንጀሮ ዋሉ ከኋላ ከመንጋው ዝንጀሮ ኋላ እየሄደ ሲመለከት መቀመጫቸው በሙሉ ጠባሳ ነው። ይህ ሁሉ ጠባሳ በምን የተነሳ? የራሱን አላየውም እኮ፣ የሌላው መስሎታል። እና ይሄ ሁሉ ጠባሳ በምን የተነሳ TPLF ያን ሁሉ ነገር ሲያደርግ አይተን እንዴት ሰው በውርደት፣ እንዴት ሰው በውድቀት፣ እንዴት ሰው በሞት፣ እንዴት ሰው በምስቅልቅል ይቀናል? እና ተው የሚል ደግሞ ጠፋ። In fact እኔ የሚያሳዝነኝ ነገር በአማራ ክልል በሁሉም አካባቢዎች ላይ ህዝቡን ሰብስቦ ሲያነጋግሩት አይተሃል አለ ቪዲዮ። ሁሉም ላይ አንገታቸው እንደ ጭጭ ብለው ነው የሚያዳምጠው ህዝቡ። አንድም ቦታ ቀና ብሎ መናገር አይፈልጉም። ይጮሃሉ። እነዛ ግንባርህን ነው የምንለው ነው፣ እንደዚህ ነው፣ ማስፈራራት ነው፣ ዛቻ ነው፣ መሳሪያችሁን አንቱ ነው። ጭጭ ብሎ ሰው የሚያዳምጠው ይሄ ምንድን ነው የሚነግረን?
አይሞቱም ደግሞ እኮ።
እንደ አንድ ሰፈር ሰው
አይሞቱም እኮ እነሱ ሰዎች አይሞቱም።
በመሰረቱ አሁን እየተደረገ ባለው ምንትን እንደው አካባቢያዊ እንትን መቼስ ወያኔ አማራ ክልል ብሎ ከልሏል ምናምን ለያየህ ላለማለት ነው እንጂ የሆነ አካባቢዎቹ ጮሌዎች የሆነች ቦታ ጠብቀው በተቻላቸው መጠን ጥቃት ሰንዘር ሰንዘር አድርገው እንትን ብላ ይላሉ። እየሞተ ያለው ጎንደርና ምናምን አካባቢ ያለው እሱም አሁን ደግሞ ደቡብ ጎንደር አካባቢ ያለው ነገር እናውቃለን። ገብቷቸው ጨዋታው ድራማው በተለይ ከወልቃይት ጋር በተያያዘ ወልቃይት መሰጠት አለበት እኮ የሚል ጉድ መጣ።
አዎ።
እዚህ ፋኖ
መሰጠት አለበት ብቻም ሳይሆን የፋኖ የ the so-called ፋኖ የእነሱ የፕሮፓጋንዳ ክንፍ፣ እኔ ከዚህ በፊትም ነግሬሃለሁ። ለምሳሌ ውቤ፣ አሁን አንተ አማርኛውን በደንብ ትችለዋለህ፣ ትራቀቅበታለህ። አማርኛውን፣ አፋን ኦሮሞውን ትራቀቅበታለህ፣ ትግረኛም ትሞክራለህ። በዚህ አጋጣሚ አረበኛም perfect ነው፣ አድማጭ ተመልካቾቻችን እንዲያውቁት። እንግዲህ ሌላን ደግሞ ወደፊት የደረስንበትን so አንተ ዛሬ ቁጭ ብለህ ስምህ ውብሸት ታየ ነው well ውብሸት ታየም የአማራ ያው ግን አበባው በለጠ ብለህ fake account ከፍተህ ተነስ ማለት ትችላለህ። እና you can make በጣም ዛሬውኑ ብዙ follower ምናምን ታፈራለህ። እንደዛ ብለው እንግዲህ ትግሬም ሊሆኑ ይችላሉ ምናምን፣ እንደ ሁልጊዜ አሁን ትግሬ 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 ማለት የለብንም። TPLF፣ sorry፣ ትግሬ አልኩኝ፣ ጁንታ ሊሆኑ ይችላሉ። ያን ሲሉ የነበሩ ሰዎች በቃ እኔ ስማቸውን አንጠራም፣ ለመጠራት የማይመጡና አሁን ምን እያሉ ነው? ወልቃይት ቁራጭ መሬት ነው፣ ለወልቃይት ምን ብለን እንዋጋለን ብለው ተገልብጠው መጡ። ገባህ አይደለ? ለምን አሁን የሰኔ 30 እንትን ከዚህ በፊት ስላነሳ ነው ሰኔ 30 ላይ አንሄድም። ለሰኔ 30 አስቻይ enabling ምቹ የሆነ environment እየሰሩ ምን አገባን። ከዚህ በፊትም አንተ አንስተዋል። እንዲያውም ወልቃይት ቢመለስ እኛም ቢሆን ከ TPLF ጋር ሰርተን ወልቃይት እንዲመለስ ማድረግ ብንችል ምን እያሉ ነው? የጎንደር ሕዝብ ይነሳና አብሮ ይዋጋል እየተባለ ነው። ሌላውም ብዙ መከራ እንዲደርስ እየተሰራ ነው እና ተለላኪው ትናንትም ተለላኪ የነበረው፣ በደህንነት መስሪያ ቤት መዋቅር ውስጥ የነበረ፣ አስቀድሜ እንዳልኩህ በወንጀል ተግባር ተሰማርቶ ከወጣ በኋላ ደግሞ ልም ያለ ወንጀል ውስጥ የገባ፣ በመዋቅራዊ ግድያ ውስጥ የገባ፣ የሌላ ፖለቲካ ፓርቲ አባል ሆነው ግን መንግስት ውስጥ እጃቸው የተነከሩ ወንጀለኞች አሉ። በየሰፈሩ የሰከረ በገንዘብ ምንም ABC of politics ሳያውቅ በዝና የሰመጠ አለ። እሱ ሁሉ ተሰብስቦ ደግሞ ጀዋር ሳይታሰር እኛ የራሳችንን አናስርም የሚል bloc ነበረ ነው። ገብቶሃል እንዴ? ሸኔዎች ምንም ሳይባሉ እኛማ እዚህ ፋኖ ይደራጅ ይደራጅ የሚል አመራር፣ የፖለቲካ አመራር ነበረ። ባለሀብቶች ድጋፍ እናደርግላቸዋለን ግቡ ያሏቸዋሉ ይመስላል። እንደ power balance እንግዲህ power balance መቼም በሀገር ነው የሚሰራው እኮ። ኢትዮጵያ ከማን ጋር ብትሰለፍ፣ አሁን ተርኪ ወደ ሶማሊያ ከመጣች ኢትዮጵያ ደግሞ የተርኪ against የሆነ interest ማን አለ፣ ወደ እስራኤል እንሄድ ምናምን ምናምን።
ሰሜን ኮሪያ እንዲህ ትላለህ፣ ምን ትላለህ?
እንደዛ ነው እንጂ የምትል ማለት በ how we are ይሄ myopic ዳፍንታምነታችን በዝቶ ሰራዊቱን ሸኔን ወለጋ ጫካ ገብቶ እየመታው ነው መስዋዕትነት እየከፈለ ሲባል ጀግናው የኢትዮጵያ መከላከያ ሰራዊት ብለህ፣ መቀሌ ጫፍ ላይ ገብቶ እያሳደደ ነው፣ ተንቤን ገብቶ ራሱን መስራቹን icon ኑን ስብሐትን አወጣው ሲባል ጀግናው ስትል ቆይተህ የመንደርህ ጽንፈኛ ሰራዊቱን ተኩሶ ሲመታ ግን እንደ ጀግና የምትቆጥረው ታንበለብላለህ። ያ የጎንደር ባህር ዳር መስመር በጀግናው ፋኖ ቁጥጥር ውስጥ ውሏል የምትል ከሆነ
የራስን መኝታ ቤት በነገራችን ላይ እኮ እኔ አሁን አንድ የደረሰኝ ሰበር ዜና አለ። በነገራችን ላይ ከዚህ ከሸኔ ጋር በተያያዘ ሄድበታለሁኝ። እሱን ጉዳይ እያጣራ ነበር። ዛሬ ማለዳ ላይ አንድ ኦፕሬሽን ተካሂዷል ምዕራብ ወለጋ ላይ፣ እሱን እሄድበታለሁ እና ይሄ ራስ ላይ መተኮስ ነው። በነገራችን ላይ ራስ ላይ መተኮስ ነው። ይሄ በሌላው ላይ ሲሆን የሚያዩት፣ በራስ ላይ ሲሆን ግን ወደ እንትኑ እንሂድ፣ ወደ ሰበራ የትግራዩን እንግዲህ የሚያሳዝነው ነገር አሁን ሰሞኑን የአንዲት
ወደ ትግራዩ እንሂድና ሴቶች አድዋ ላይ
አዎ፣ በጣም የሚያሳዝን ነገር ነበር። የአንዲት ልጃገረድ፣ የ16 ዓመት ልጅ ባልሳሳት፣ የእሷ ጉዳይ በጣም የሚያሳዝነን ሆኖ ቆይቶ ነበር። አሁን ደግሞ ሌሎች መረጃዎችም እየተከታተልኩ ነበረ ዛሬ ጠዋት ላይ እና ቅድም ያሳዝናል። እቺ በምስሏ ላይ እንግዲህ የምንመለከታት የአዲግራት ነዋሪ የነበረ ሰው ነች። ከ4 ቀን በፊት ነው ተሰውራ ነበር የሚል ፍለጋዎች ምናምኖች ነበሩ። ተገላ ተገኘች እሷ እና በጣም ብዙ በዚህ አሁን ሳምንት ውስጥ እየሆኑ ያሉት ነገሮች ከባድ ናቸው። ይሄ ሁላ ነገር እንግዲህ አንደኛ ከጦርነት ማግስት ነው ያለ ነው። ጦርነቱ ብዙ ምስቅልቅል አድርጓል። የተጠበቀው ነገር ነበረ። ወደ ተስፋይቱ ወደ ከነአን ይዣቸው ሄዳለሁ እያሉ ነበረ TPLF ኦች። ነገር ግን ትክክል አይደለም። ትላንት ከትላንት በስቲያ በነበረን ፕሮግራም ላይ ወደ 1 ሚሊዮን አካባቢ 506 ምንም ይሁን ምን ቁጥሩ የት ነው ያሁላ ቁጥር ያሁላ የረገፈው? የ TDF ይሉት የነበረው ሰራዊት ይህን የረገፈው ትግራይ ውስጥ ነው እንዴ? መጥቶ እኮ ነው፣ መጥቶ እዚህ እኮ ነው፣ እዚህ ሸዋሮቢት ድረስ መጥቶ እኮ ነው ዱቄት የሆነው። ምን ሊያደርግ መጣ?
በሚቀጥለው ሳምንት ደብረ ብርሃን ትግራይ ቤት ትሆናለች ምናምን እያለ ምን ሊያደርግ ነው የመጣው? ምን ስለ ህገ መንግስት እናውራ ከተባለ ህገ መንግስቱ ይከበር ሲሉ ነበር። በህገ መንግስት መሰረት ከሆነ እየተዋጋ ደብረ ብርሃን ድረስ የሚመጣበት ምንም ነገርም አልነበር፣ ምንም አልነበር። ጦሱ አሁን የሁሉ ጠባሳ በምን የተነሳ ይኸው አሁንም እነዚህ ህጻናቶች ምስኪኖች እየተጎዱ ነው።
እኔ post war የሌሎችም ሀገራት ባህሪው ይሄ ነው። ከጦርነት ማግስት ለምሳሌ ጀርመንን ብትወስደው፣ ያው ከሌሎችም መማር አለብን። ጀርመንን ብታየው ከጦርነቱ ማግስት ከፍተኛ ወንጀል፣ ተስፋ ቆራጭነት፣ ስራ አጥነት ይበዛል። ትግራይ ውስጥ እንግዲህ አነሰም በዛም ትግራይ ጥቃቅንና አነስተኛ፣ መካከለኛና በአንጻራዊነት ደግሞ ሻል ያሉ ነሞሰቦ ሲሚንቶ ፋብሪካን ጨምሮ ከባድ ከባድ የሚባሉ፣ ያው ከባድ የሚለው በ quotation ውስጥ ይግባ፣ እነሱ ነው የነበሩት። በጦርነቱ ምንድን ነው የሆኑ? እነሱ ወደሙ። ጦርነት በቃ እሳት ነው። እሳት ሲነሳ ደግሞ አይመርጥም። እሳት አንዴ ከተነሳ ይሄ ከሌ ቤት ነው፣ ይሄ ከሌ ቤት ነው አይልም። ጥይት ነው የሚተኮሰው። ሲቪልም ሊሞት ይችላል ጥይት ሲተኮስ። መጀመሪያ ምላጯን አለመንካት ነው መፍትሄው። ምላጩን ከነካኸው በኋላ፣ ምላጩን ስበህ ከተኮስክ በኋላ የሚተኮሰው ጥይት አይመርጥም። ይሄ ንጹህ ነው፣ ይሄ እንደዚህ ነው አይልም። ጥንቃቄ ታደርጋለህ መቼም በውጊያ።
After all ውጊያ መቼስ ህግም አለው እኮ።
That is
ከተማ መሀል ውጊያ መክፈት። ሁለተኛ ነገር ደግሞ ይሄ ገብቶ ገባ ወጣ የሚባል ነገር አለ። ባህር ዳርም ገብተን ወጣን ለ20 ደቂቃ። ምን ለመሆን አንደኛ አጥንተህ መቆጣጠር ከሆነ
እሱማ ከውጭ ዶላር ለመሰብሰብ ነው ውቤ። እሱን እኮ ብለነዋል። አሁን ብልጦቹ ምን እያደረጉ ነው?
ከተማ ስትተኩስ
ብልጦቹማ አለን የሚል እዛ ውስጥ ባሰረጉ። በነገራችን ላይ ጥይት ከባረቀ የሆነ ከተማ ላይ ገባን ነው የሚሉህ። ከባረቀም እንዳይባርቅ ራሱ ጥንቃቄ ማድረግ መቻል አለብህ እኮ ራሱ። እንዲያው አሁን በአጋጣሚ ሆኖ ጥይት ቢባርቅብህ ይዘኸው እኛንን ነው የሚሉህ። እኔ አንዴ ከዚህ በፊት ብዙ ጊዜ ባህር ዳር አነሳ የነበረ የአንድ ሚኒሻን ቤት ገንጂ ላይ ወደ ጢስ አባይ መብረቅ መታው የሚኒሻውን ቤት። ከዛ በዜና ኢሳት ላይ አርበኞች ግንቦት 7 የሰሜን ኮማንድ ፖስት እርምጃ ወሰደበት በታጣቂው እና እንዲህ አይነት ያው ፕሮፓጋንዳ መስራታቸው ነው። ግን ፕሮፓጋንዳ ምንድን ነው ምናምን እኛ መቼስ አቅማችን በፈቀደ ባነበብነው መጠን ለማስረዳት እየሞከርን ነው። እንዲህ አይነት ፕሮፓጋንዳ የለም። በዚሁ አጋጣሚ እንዴት ብለን አሁን እኛ እኮ ስናስተላልፍላቸው reactive approach አስገቡን እንጂ አይተዋል። ጄኔራል
የክቡር ምክትል ፊልድ ማርሻሉ አሁን ከበናቸዋል እና ደግሞ የአማራ ክልል ርዕሰ መስተዳድሩ ክቡር አቶ አረጋ ከበደን
በዲሽቃ ርቀት ሄሊኮፕተሯን በዲሽቃ ርቀት አስገባናል።
ጎረምሳው ልጅ
ማርሸት ጠፍቶ ጠፋ ብሎ ነበር፣ መጥቶልናል ተመልሶ። እና እንዲህ አይነት ነገር እንግዲህ
ፕሮግራም ለምን አንቀርጽም? ማለት እንደው አብይ እንዳይቀየመን እንጂ ፕሮፓጋንዳ እንዴት እንደሚሰራ
ሞከርኩ እኮ እኔ እኮ ሞከርኩኝ። ፕሮፓጋንዳ እንዲህ ነው አመጣጡን ከካቶሊክ ነው ፕሮፓጌር የሚባል የእኛ መልካም ነገር ነው ብለህ በእውነት ላይ ተመስርተህ ነው የሚሰራው። በትንሹ ሳይንስ ነው።
በዛኛው በኩል ያለውን ስነ ልቦና ታዳክማል፣ ተስፋ ታስቆርጣለህ፣ ያንተን ወገን ትገነባበታለህ። ስትገነባም ግን
ትንሽ ቢያንስ
የሚያሳያ ነገሮች መኖር መቻል አለባቸው። Even እንኳን አይደለም የራስ ወገን ጠላት የሚባለው የምትቀናቀነው ራሱ የሚያሳምኑ ሆኗል እንዴ ብሎ እንዲል የሚያደርገው
እንትን አልሰማም። የሆነ እየዋሹ እየዋሹ ይኸው ሰማይ ላይ እህል እየወቁ ነው፣ እህል እየተወቃ ምናምን ይለዋል። ምርቁ ገባብኝ አለው ይባላል። እዛ የሚወቃ እዚህ በዚህ አይነት እንግዲህ ቀደዳ አትለው ምን አትለው እና የሚያሰለች ነገር አለ።
ኧረ ቀደዳ ግፍ አለው፣ ውሸትም ምል ጡር አለው፣ ውሸትም ጡር አለው።
ምኑን ዋሽ ነው ምኑን ተዋሽቶ ያውቃል? እና ይህን ትወስዳለህ። ትግራይ ላይ ምናልባት ወደ ቀደመው ስንመለስ ትግራይ ላይ ሴቶች እየተደፈሩ ነው፣ እገታዎች አሉ፣ የሰው ሕይወት እየረከሰ ነው። ይሄ ከጦርነት ማግስት ይጠበቃል። ወጣቱን አሰልጥነኸዋል፣ ውጊያ ለምዷል። በውጊያ ውስጥ ሰው ሲሞት አይቷል፣ ሲዘረፍ አይቷል። Law of anarchy አስፍንሃል። ጦርነት በ law of anarchy ነው የሚመራው፣ በስርዓት አልበኝነት ነው። ይህን ያረከው ራሱ ደግሞ ጄኔራሎቹ አሁን ገሚሶቹ ያ
በተለይ ስትወር እንደዛ ነው። ስትከላከልና ስትወርም እኮ ይለያያል።
ገሚሶቹ መቀሌ ላይ ቦታ እየተመሩ ነው። ገሚሶቹ ሽሬ አካባቢ ተከፋፍለው ማዕድን እያወጡ ነው። ምንድን ነው ዘርፈ ብላ ውስጥ ነው ያሉት። በዚህ መሀል ያ የተዋጋው ያ ቅድም አንተ ያልከው ከነአንን ትወርሳለህ ተብሎ እኔ አንድ የተማረኩ ልጆች ነበሩ ጎንደር ላይ ዛጭና ውጊያ ላይ እኛ ውጊያ ይጠብቀናል ብለን አይደለም ሲያመጡን ያመጡን እኛ ወደ ባህር ዳር እየተቆጣጠርን ነው፣ ወደ ባህር ዳር ደርሰናል፣ እናንተ ጎንደርን ትጠብቃላችሁ ተብለን የመጣን ነው ያሉ። በዚህ ሁሉ ሆኖ ጉዳት የደረሰባቸው ወጣቶችን ታያለህ። የሰማዕታት ቀን በ16 ያከብራሉ መሰለኝ፣ በ15 ነው 16። እና ይሄ ሁሉ ነገር ሆኖ ይሄ ሁሉ ነገር ከመጣ በኋላ የክልሉ ጊዜያዊ መንግስት፣ እኔ በነገራችን ላይ የፌዴራል መንግስትም ቢሆን ድጋፍ አድርጎለት የዜጎችን ደህንነት ማስከበር የመጀመሪያ ቅድሚያ ሊሰጠው ይገባል። ይሄ እንዲሆን መፍትሄው demobilize ማድረግ፣ disarm ማድረግ እና reintegration ኑ ነው። የስነ ልቦና ስልጠና ተሰጥቷቸው እነዚህ ኃይሎች ወደ ማህበረሰቡ መግባት መቻል አለበት። አሊያ ተስፋ የቆረጠ፣ ግቡንም ያላሳካ፣ በከንቱ ወዳጆቹ የቀሩበት፣ ስራም የለም። አስቀድሜ እንዳልኩ ጥቃቅንና አነስተኛ የሚባለው ቆሟል። ኢንዱስትሪዎች የስራ አጥነቱ የባለፈው ጥናት ምን ያህል empirically እንደው substantiated ነው ራሱ ጥናቱን ማን ያጠናው የሚለው ግን ያሳምናል። ስለዚህ ከዛ እንዲወጣ በተፋጠነ መልኩ እኔ አንዱ ምን እያለ ነበር መሰለ፣ እዚህ በአማራ ፋኖን ወክሎ እዛ ካናዳ አዳምጠኋል እና ለ DDR የተሰጠው 14 ሚሊዮን ዶላር ካናዳ የሰጠችው ትክክል አይደለም ይላል። መጠው እንዲወሯቸው ነው የሚፈልጉ፣ DDR ኡ እንዳይሳካ ነው የሚፈልገው። አየው have you seen it? Demobilize, disarm and reintegrate እንዲሆን አይፈልጉም። ፋኖ የ TPLF ውጤት ነው በሳቤ ደረጃም የምልህ ለዛ ነው አርአያቸው ሞዴላቸው እነሱ ከዘራ ይያዛል። እኔ በነገራችን ላይ እዚህ ለፋኖች ከዘራ ለሚይዙ መክራቸው እነዚያ ከዘራ የሚይዙ ደክሟቸው አርጅተው ነው፣ 80 ዓመቱ ናቸው ነው።
ሁለት ነገሮች አሉ በነገራችን ላይ በወታደራዊ መኮንን ስትሆን፣ አንደኛ ምልህ ትልቅ ሰዎች ናቸው፣ አዛውንቶች ናቸው የእነዚህ ትርኪ ምርኪዎቹ የተያዙት። ሌላው እኔ የምልህ የኢትዮጵያ ጀግና መከላከያ ከዘራ ትጠቁምበታለህ። ለምሳሌ ያህል መሀንዲሶች አሉ፣ ወታደራዊ መሀንዲሶች የሚባሉ አሉ። የአሸዋ ካርታ ይሰራል ለመጠቆም ምን ለማለት ሁሉም ሰው ከዘራ ማንም ሰው አሁን እኮ እንትን ሆነ ሁሉም ከዘራ ይዟል።
ደብረ ጽዮን ከዘራ ይዝ ነበር፣ ጌታቸው ከዘራ ይዝ ነበር። ትተውታው እነሱ ሳምሶናይት እየያዙ እንደሆኑ ልናስታውሳቸው ይገባል። እና ቀና ብለው እና ይህ ነው ገብቶሃል።
ቀና ብለው እየሄዱ ነው፣ አሳምረው
ኮፒ ስታረግ ደብረ ጽዮን ያለ ከዘራ መጓዝ አይችልም። ሽማግሌ ነው። ጌታቸው ተመሳሳይ ነው። አቦይ ስብሐት እንደ እዚህ ወጣቱን አንድ ፈላ ሆነ ግጥም አድርገህ አንድ ደሮህን በልተህ።
ወደ ሰበሩ ዜና ከመሄዴ በፊት አንድ እንደው መተላለፊያ ነገር፣ አንዳንዴ ስንኮርጅ የምንኮርጀውን ማናውቅም እና አንዱ ምን ሆነ መሰለ፣ ተማሪዎች ሆነ የሆነ ነገር ነው የምነግርህ። ሰባተኛ ክፍል በጣም ቸኩሏል። እመቤታችን ታቦት የሚወጣበት ቀን ነውና ያው አብረን እናገለግል ነበር። ወድቁና ቸኩሎ ነገርየው አዛምድ ነው እና ቦታውን ስላየ ክፍት ክፍት ቦታ ስላየ true false true false true false ብሎ 10ሩን ጥያቄ መልሶ ወጣ። ለካ አንዱ ያዋል ከዛና ኮረጀው እሱን
True false።
ከዛ አስተማሪው በጣም ገርሞት፣ መምህር እሸቱ ይባላል። በጣም የምር ታሪክ ነው የምነግርህ። ሁለቱንም ጠራቸው። ይሄኛው ልጅ ነገረኝ። አሁን እዚህ አዲስ አበባ ነው ያለው፣ ኢንጂነር ሆኗል። በነገራችን ቸኩሎ ነው ያደረገው እና ጠራቸውና ምንድን ነው የሆናችሁት አላቸው። አዛምድ ነው true false ኬት አመጣኸው አለው። አይ ቸኩዬ ነው እንዲህ እንዲህ ስለነበረ አላየሁትም አለ።
ዝክር ሊጠጣ ሊሄድ ነው።
አዎ እሺ አንተኛውስ አለው። እሱን ስለማምነው እና
ያው TPLF ን ስለምታምነው እናመሰግናለን፣ እናመሰግናለን።
ይህን ይመስላል። ወደ ሰበሩ እንግባ። ወደ ሰበሩ እንግባ። እንግዲህ የሀገር መከላከያ ሰራዊት ከክልል የጸጥታ ኃይሎች ጋራ በመሆን በሁሉም አካባቢዎች ሰላም የማስከበር እንቅስቃሴዎች ያደርጋል። አሁን ኦሮሚያን በተመለከተ እንግዲህ ሸኔ ዴስክ ላይ ብዙ ብዙ መረጃዎችን ሳቀብላችሁ የትም ቦታ የማታገኟቸው መረጃዎች እንግዲህ ያው ከመከላከያ ጋር መረጃዎችን ስለምንቀባበል ነው። ሌላ የተለየ ነገር የለውም። የትላንትናው ቃለ ምልልስ ላይ እንደውም እኮ እዛ ያየኸው ላይ ሸኔ ነህ እንዴ ምናምን ይላል። እንዴት ነው መረጃው ቶሎ አንተ ጋር የሚደርሰው የሚል ነገር ነበር። ግድ የለም ሸኔ አይደለሁኝም። እንግዲህ ምዕራብ ወለጋ ጊምቢ ወረዳ ላይ ከ2-3 ቀን በፊት የተከበቡ ነበሩ የተባለው ነገር በአጭሩ እጃቸውን እንዲሰጡ ነው የተፈለገው። ከነበሩበት ሁኔታ አካባቢ ጉዳት እንዲደርስ አልተፈለገም። ኃይሉ ትንሽ ከፍ ያለ ነበር። አንድ ጋንታ አካባቢ የሚሆን ኃይል ነበረ። የኦሮሚያ ክልል መንግስትም ጥሪ አድርጓል። በጣም በርካቶች ገብቷል በዚህ ሰላም ጥሪ። በነገራችን ላይ ትላንትና ከሰዓት በኋላም ትልቅ የሆነ ዝግጅት ነበረ። ተመርቀው እየወጡ እኛ ይቅርታ አድርገንላቸዋል የሀገር ሽማግሌዎች አባገዳዎች እያሉ ነበር ትላንትና። እንደ ቪዲዮን ባመጣት ልንጋራት እንችላለን። እና ጥሩ እንቅስቃሴዎች ነበሩ። እዚህ አሁን ጊምቢ ላይ የነበሩት አንድ ጋንታ አካባቢ የነበረ እጅ እንዲሰጥ ተፈልጎ እንትን አልተባለም። ዛሬ ኦፕሬሽን ጠዋት ላይ እንግዲህ ተወስዷል። ዛሬ እንደሚደረግ ያው እናውቅ ነበር መረጃውን አሁን ስለደረሰኝ ነው። በዚህ አጋጣሚ የስድስተኛ እዝ ነው ኦፕሬሽኑን አንድ ሬጅመንት ነው የወሰደው። ምንም ማድረግ ስላልተቻለ ስድስቱን ተመተዋል፣ እርምጃ ተወስዶባቸዋል። ሌሎች ሶስቱ ደግሞ ቆስለው ተይዘዋል። ሌላ ደግሞ አራቱ ምናልባት ለሜሳ ይባላል ዋና አዛዡ ያን አካባቢ ሲመራ የነበረው ሁለተኛ ላይ ያለው ነው። በክብ አደርግላለው እሱን ጨምሮ የሎጂስቲክ የእሱ ሎጂስቲክ የነበሩና ሌሎች ሁለት ደግሞ ተማርከዋል ማለት ነው። ከገቡ በኋላ እንግዲህ ያለውን እንትን ደግሞ ምናልባት በሚቀጥለው ጊዜ ላይ ያደርጋል። በጣም ወሳኝ ቦታ ላይ ነበር የነበሩት። እንደዚህ አይነት ነገሮች እየተካሄዱ ነው። አሁን ይህን እያልነው ምንድን እያልን ያለ ነው ትክክል ስላልሆነ የትኛውም አይነት ጥያቄ ይኖር ጠመንጃ ይዘህ ልትገላበጥ ጫካ የገባ ቀን አልቀበልህም።
ልትፈታውም አትችልም በጠመንጃ።
ምክንያቱም 27 ዓመት ጭንቅላታችን ላይ ተከምሮብን የነበረውን መከራ የተገላገልነው ጠመንጃ ይዞ በመገላበጥ አልነበረም። ህዝብ ነው እምቢ ያለ በቃ። ብዙ መንገዶች አሉ፣ ሰላማዊ መንገዶች። ምንም እውነት ቢኖር መሳሪያ ቀን ላዳምጣል። አማርኛ ተናጋሪ ሁን፣ አፋን ኦሮሞ ተናጋሪ ሁን፣ ትግርኛ ተናጋሪ ሁን፣ ጋምቤልኛ ተናጋሪ ሁን፣ ጉዳያችን እሱ አይደለም። እኛ በሰላማዊ መንገድ ደግሞ እንደምታሸንፍም ስለማቅ ነው። ያዋጣል እኮ። አሁን ምን ያህል ጊዜ ሆነው አማራ ክልል ያለው ግጭት እንደዚህ ትርምስምሱ? አመት አልሞላው?
አመት እየሞላው ነው።
ይሄንን ያህል አቅም አለን ምናምን የሚባል ከሆነ፣ ከተሞችን በፈለገን ሰዓት እንቆጣጠራለን የሚል አቅም ካለና ሀቅ ካለ፣ እውነት ካለ፣ ፍትህ ካለ በሰላማዊ በህዝቡን አደራጅተህ ምናምን ብለህ እኮ በ3 ወር ውስጥ በሳምንት ላይ ይመልሳል መንግስት። ጸጥ ታደርገዋለህ እኮ። ጥይት ከያዝክማ ተመቸው፣ ምን ችግር አለ? በነገራችን ላይ እኮ TPLF ስትመጣ በነበረበት ሁኔታ ስለ ጦርነቱ ሌላ ጊዜ በደንብ እንመጣበታለን። አንድ ቀን ከሆነ ነገር ጋር አያይዘን አቅም እኮ ነበረ እኮ፣ መሳሪያው በለው ምኑ በለው እኛ ያሸነፍነው እውነት ስለነበረ ነው።
ሮኬት ይዘው
ወታደራዊ የጦርነት ፍትህ፣ የጦርነት እውነት የሚባል ነገር አለ።
እንዴት
እነዛ ሞራል የላቸውም። ዝም ብሎ ይዘርፋል፣ ይወራል። ልታሸንፈው ስትል እዛ አካባቢ ያሉትን ደፍሮ ሰርቆ ገሎ ምናምን ይሄዳል። እንስሳት ሳይቀር ይገላል ምናምን ይላል። አንተ ደግሞ ተነክተሃል፣ ሀገርን ላፈርስብህ ነው እየመጣ ያለ ነው። አይንን አፍጥጥ ይላል ባዶ እጅህንም ቢሆን። ያኛው ግፍ ነው የሚሰራው። አንተ ሀገር ነው የምትከላከለው።
እንደው አሁን አንተ ስላልከው ስላመጣኸው ወታደራዊ ጠበብቶቹ፣ የፕሮፓጋንዳ ባለሙያዎች ያው የትጥቅ ትግልም አድርገዋል።
ስለዚህ አሸነፍን።
የትጥቅ ትግሉ ምን ያህል ውጤታማ ነበር የሚባለው እሱም በራሱ መስፈርት የሚታይ ሆኖ ግን ከቤተ ክርስቲያን እስከ መስጂድ በሁሉም የሃይማኖት ተቋማት የተሰገሰጉ፣ በአፍሪካ ተቋማት፣ በቀጠናው፣ በዓለም አቀፍ ሁኔታ marriage ን ጨምሮ ጋብቻን ጨምሮ ዓለም አቀፍ ግንኙነት የመሰረቱ፣ ለዘመናት ሲዘረፍ የነበረ ገንዘብ invest እየተደረገ lobbyist ተቀጥሮ ያን ሁሉ አድርገው ሮኬት ታጥቀው ሲያሻቸው ጎንደር ኤርፖርትን ሲፈልጉ ባህር ዳር ኤርፖርትን፣ አስመራ ኤርፖርትን እየደበደቡ ኢትዮጵያን ራቁቷን አስቀርተው ነው የገጠሟት። ልክ ይሄ እኔ ምን ይመስለኛል መሰለህ፣ ያኔ ለውጡን ተከትሎ በደርግ ጊዜ ዚያድ ባሬ ኢትዮጵያን ሲወራት ኢትዮጵያ ምንም አቅም አልነበራትም። ለውጥ ውስጥ ነው ያለነው፣ ማዕበል ውስጥ ነው። በየቀኑ ሰልፉ ምኑ ያው እዚህም እኮ ለውጥ እንደመጣ ያልተሰለፈ ማን አለ? በቃ መምህሩ ይሰለፋል፣ ምን ይላል፣ በቃ መከራ ነው የነበረው። ልክ በዛ ሆኖ መንግስት በእግሩ ለመቆም እየሞከረ ነው። እንግዲህ በደርግ ጊዜ ዚያድ ባሬ የወረረ ምናልባት የታጠቅ ጦር ሰፈር ኢትዮጵያውያን ከተቱ። ታጠቅ ጦር ሰፈር ላይ ወደ ቀጣይ ስለምንሄድ ሰሜን ኮሪያ ባለውለታችን ነው። በማሰልጠን፣ የጦር መሳሪያ በመስጠት፣ personnel ኦች በማምጣት፣ በኋላ ላይም አምቦ ላይ ያለውንም የሆሚቾ እነዚህን በማድረግ ያ ተደረገ። ኢትዮጵያውያን TPLF ን የተዋጉት ጀኔራሎች እነሱ ናቸው። እያንዳንዷን የረገጧትን በትጥቅ ትግሉ የመጡባትን የረገጧትን መስመር ስለሚያውቋት ነው የመጡ።
ደግሞ በዛችው መስመር።
በዛችው መስመር analog ነዋ፣ ሊቀይርልህ አይችልም።
እኔ እስከ ጫፍ ድረስ ሄጄ ያለሁኝ በዚህ በውጊያው እያንዳንዱ በዛችው መስመር።
በኋላ ምንድን ነው ያለው? አፍሪካዊ ባልሆነ መሳሪያ በድሮን ተደበደብን ነው ያለው ደጼ። እንግዲህ ክላሽንኮቭ አፍሪካዊ መሆኑ ነው።
አይ ሊመርጥ ነው እንደ እንግዲህ ከገባበት
ከገባማ ጨዋታው በራስ ነው። አንተ ከገባህ እንዴ ጦርነት ውስጥ ከገባህ ቢያገኘውን ሁሉ ይጠቀማል። ይሄ ምንም default ነው።
በዓለም አቀፍ ደረጃ ያልተከለከሉ መሳሪያዎች እስከሆኑ
የተከለከለውንም ትጠቀማለህ። እሱን ማን ነው ከልካዩስ?
እነሱ የተከለከለውን ተጠቅሟል። በነገራችን ላይ እዚያ አፋር ላይ ታስታውስ እንደሆነ ይሄ ምስማር እንትን ብረሱ የሚባለው። Look፣ አንድ የመጨረሻ ነገር ልጨምር፣ ጄኔራሎች የሚል ነገር ስላነሳ ጄኔራሎች አልነበሩም። Promised ጄኔራሎች ናቸው። Promised ፓይለቶች Promised mechanic
ያውቁታል፣ ግን ግን ያውቁታል። ለምሳሌ ጦር ኃይሎች ሆስፒታልን ያደረጉትን አይተህ ከሆነ ውጊያ እንደሚከናወን ስለሚያውቁት፣ እንደሚደረግ ስለሚያውቁ የሚጭኑትን የሚወስዱትን ማሽን ወስደዋል። የማይሆነውን አበላሽተው ነው ሄዱት።
Look፣ አየህ ይሄ ነው ጉዳዩ። አየህ ይሄ ነው ጉዳዩ። አየህ ሌብነት ላይማ አንደኛ ናቸው። በዚህ የሌብነትማ ጄኔራሎች ናቸው። ለምን እንደዛ እንዳልኩ ልንገርህ። Promised pilot የሚባሉት ለምሳሌ እኔ አሁን ምልህ በኢትዮጵያ አየር ኃይል ትልቅ ጀግና የማከብራቸው ባለሙያዎች የነገሩኝ መረጃ ነው የምነግራቸው። በዚህ አጋጣሚ promised pilot ማለት ምንም ይሁን ምን ተመርቆ ይወጣል ፓይለት ተብሎ ምናምን እና ማድረግም ይደረድራሉ እዚህ ላይ ምናምን ችግር የለም። አውሮፕላኗን ግን እንትን አይላል። አንድ ሁለት፣ በ mechanized ውስጥም promised የሆኑ የ mechanized አዛዦች ምናምኖች አሉ። በሮኬቱን እኮ ተኩሰውታል፣ መድፉን ተኩሰውታል። አሁን እነዚህ ሰዎች look፣ ሳይንስ በጣም ይፈልጋል። ለምሳሌ እነ ብርጋዴር ጄኔራል ዋሲሁን ንጋቱን አይተህ ከሆነ ውጭ ሀገር ሄደው ተምረው ሳይንሷን ጠጥተዋት በ3 ወር እኮ የ mechanized መድፉን ታንኩ ምኑን ያሰለጡ እንዴት እንደሆነ ያሳዩሃል። ሳይንስ ይፈልጋል።
No፣ ለምሳሌ አሁን ያንተንም ፕሮግራም እኮ ልምጣ። ለምሳሌ 28 ቁጥር 29 አካባቢ የሚሆኑ መስመራዊ መኮንኖች፣ operational መኮንኖች ዳንሻ ላይ የነበሩ mechanized ኡ እንግዲህ እሱን ነው የምልህ። አንድ ትልቁ መቼም ያው ከዚህ በፊት አንተም አቅርበዋል። የኢትዮጵያ በነገራችን ላይ ዛሬ ብቻ አይደለም የወደፊትም የኢትዮጵያ የስበት ማዕከል የኃይል ማዕከሉ ትግራይ፣ አፋር እና ሶማሊያ ነው የሚሆነው። ምንም ለምን ትግራይ why ትግራይ፣ why አፋር፣ why ሶማሊያ ካልክስ red line coast line እሱ ነው ያለው። ከዚህ በፊት እኔ ደግሜ አባይ ላይ ለምሳሌ የጉምዝ ታጣቂዎችን ሸኔ ምዕራብ ወለጋ ላይ እኮ ድጋፍ የሚያገኘው ምናምን ሊዋጋ ይሞክር የነበረው የሸኔ competitive advantage ምን ስለነበረ ነው? ከጎኑ የህዳሴ ግድብ ስለነበረ ነው። ያንን ለማስቆም በደቡብ ሱዳን በኩልም በዚህ በሱዳን በኩልም እየሾለከ የጦር መሳሪያ ድጋፍ፣ አሁን ግድቡን ብትነካው ይዞብህ የሚመጣው ጣጣ አለ። አሁን እዛ አካባቢ ሸኔ የሚደግፈው የለም፣ እረኛ ነው የሚሆነው። ሸኔ እየተዋጋሁ ልቀጥል ካለ እዛ አካባቢ ምንድን ነው የሚሆነው መሰለ? ሽፍታ ሆኖ በሬ ያርዳል። የሆነ ተራራ ላይ የሚያገኘውን ፍየል እየሰረቀ ነው የሚቀጥለው። የውጭ ድጋፍ አያገኝም። ነው ግድቡ እያለቀ ነዋ። So ምናልባት እንግዲህ በቀጣይ ወደ እንዴ ልናገር እንዴ ወደ ሙገር አካባቢ ግድብ የሁለተኛውን የአባይ ግድብ የምንሰራ ከሆነ conflict area ማን ይሆናል ማለት ነው። ይህን ለማስቀረት እዛ ሙገር አካባቢ ምናምን ነው እዛ ሊሆን ይችላል። የቀጣይም የሚሆነው የግጭት area የሚሆነው ትግራይ የውጭ ጠላቶች መግቢያ ነው፣ በር ነው መግቢያ። ትግራይ፣ አፋርና ሶማሊያ ነው የሚሆነው፣ ሶማሌ ማለታችን። So በዚህ ሂደት ትልቁ የጦር መሳሪያ ያለው ስልጠና mechanized ዳንሻ አንዱ ትልቅ mechanized ነው የነበረው ከሽሬ በመቀጠል you know it in detail። ያንን ደግሞ በሁለት መንገድ ትማራለህ። አንደኛ አብረህ በመቆየት 28 29 ዓመት ስትኖር ባሩዱ ምኑም እየወደቅ ትነሳለህ። እነዛ ናቸው ሰራዊቱን የጨፈጨፉት ያረዱት አይደል? እነዚያ መጠው በህግ አግባብ ተጠይቀው ዳንግላ ማረሚያ ቤት ከገቡበት እኔ ከዚህ በፊትም አንተም እኔም ብለነዋል። ለቀካቸው። ስትለቃቸው ምን ብለህ ነው? ኑና እየተዋጋችሁ ወልቃይትን ያዙ። እየተዋጋህ ራያን ያዝ ነው ያልከው።
28ቱ selectively 28 የ TPLF አዛዦች የነበሩ፣ ማለት የመከላከያ ውስጥ የነበሩ፣ ዳንሻ ላይ የነበሩ፣ አምስተኛ፣ 25ኛ ና የመሳሰሉት mechanized ውስጥ የነበሩ አዛዦች እስከ ኮሎኔል ድረስ ትንሹ የስራ ልምድ ማለት ቆይታቸው 23 ዓመት የሆነ እስከ 32 ከዛ በላይ የሚሆኑትን ፋኖ
እነዚህም ነው የምልህ፣ እነዚህም እነ ምንጥር በስራዬ ነው የምሰማራው በሙያ ነው።
ተመልሰን እንወጋለን እያለ አንደኛው የምታደርገው ስንለቅ ሲባል mechanized ይሄ ሰው mechanized አዛዥ ነው በሙያዬ አለ። በሙያዬ ማለት ብቻ ሳይሆን ከዚህ ከወልቃይት ተፈናቅለው ቤተሰቦች ሽሬ ላይ 15 ኪሎ የተሰፈረላቸው ነው አለ። መጥቼ አስከብራለሁ ወልቃይትን እያለ ለቀቁት።
ስለዚህ እነዚህን ባላዋገዝክበት ሁኔታ እንዲያውም ምንድን ነው ተብሎ የቀረበው የትግራይና የአማራ ሕዝብን ለማቀራረብ እንደ እርሾ ያገለግላሉ ትላለህ። ይህንን ያላወገዘ አካል ነገ እነሱ እየተዋጉ ሲመጡ ድረሱልኝ ብለህ ልትጮህ ነው። እነዚህን ማውገዝ እንኳ አልተቻለም። ግን ምን ይልሃል ከጎን የማይካድራ ሰማዕታት ምናምን ይልሃል። ማይካድራ ላይ የጨፈጨፉ እኮ ከዳንሻ የሄደው ኃይል ነው። ሽፋን ተሰጥቶት ነው የጨፈጨፈው። ሌሎች በየእስር ቤቱ ስንቱ አማራ በየሸለቆ መከራውን የሚያየው እንደ the so-called ማለት ትግራይ አማራ አርጄ ስላሰብኩት ነው። በትግራይና በአማራ ህዝብ መካከል ጦርነት ተደርጎ አያውቅም። ጠላትነት የለም አይደለም። ትናንት ዛሬም የለም፣ ወደፊትም አይኖርም። በነገር ህዝብ ሊዋጋ አይችልማ። ልሂቃን ግን ለስልጣንም ቅድም እንዳልከው ፍርሃትም ለ power ም ሊዋጋ ይችላል። እና እኔ ይሄም ብዬ ነበራቸው የልምድ አዋላጅም ይሁን ያው መቼም አዋላጅ ትሆን either የልምድ ትሆናለህ ወይ professional ትሆናለህ።
በቆይታ የሆነው ነገር look እንግዲህ የቀድሞው የሀገር መከላከያ እኮ የተለያየ ክፍሎችም ገብተው ምን ብለው ሳይንሱን ለማድረግ ተሞክሮ ለማስተማር ለማሳየት ሞክረናል። እንደምንም እጃቸውን ይዘን ለማሳየት መሞከራችን መካድ አያስፈልግም። ይሄን አጀንዳ ከመጨረሳችን በፊት ግን አምስተኛ mechanized ክፍለ ጦር ስለተነሳ ምል በክብር ስሙን ጠርቼ ማለፍ ስለምፈልግ ነው። ይህን ክፍለ ጦር በተለይ የዚህ የሱዳን በወልቃይት በኩል ያለውን ከፍተው ወያኔዎች ለመግባት almost በዛ በኩል ለነበር ለመክፈት ያቺ mechanized ነች ታሪክ የሰራችው። እዛ ውስጥ የነበሩ ልጆች የሰሩትን ክደት እናውቃለን።
ከ33ኛ ከ33 ጊዜ በላይ ውጊያ ተደርጓል። ያ መስመር በጥቂት ኃይል
ያውም በጥቂት ኃይል ነው። በነገራችን ላይ ሁልጊዜ አየህ ፍትህ ሲኖርህ፣ በጦርነት ውስጥ ፍትህ ሲኖርህ፣ ሀቅ ሲኖርህ ሀገር አትነካም ብለህ ስትል
ዘንድ ተቀባብሎ የጎጃም ፋኖ ተቀባብሎ ከወሎ ፋኖ ጋር ህብረት መስርቶ አስረከባቸው እና እሱን ማድረግ
አስረክቧቸዋል ለማለት ያክል ነው። ይሄ ነው እንግዲህ። ሌላው አንድ እንግዲህ እንጠቅል፣ ሰዓትን በጣም ብዙ ስለሄደ የአብኑ ተወካይ እዚህ ጅጋ ነው ባልሳሳት፣ አቶ አበባው ደሳለው ባልሳሳት እየሰማው ነበር ጠዋት እንትን ላይ። እኔ ብዙ መረጃ የለኝም honestly፣ አንተም ብዙ እንግዲህ እየሰማን ያለ ነው፣ ወደፊት ነው የሚጣራው። ነገር ግን መከላከያ የህዝብ ተወካዮች ምክር ቤት አባል ናቸው።
አዎ
መከላከያ በቤንዚን አርከፍክፌ ላቃጥላችሁ ወይንስ በጥይት ልግደላችሁ ብሎ አስመርጦ ነው ሲገላቸው የነበረው ብለዋል። የህዝብ ተወካዮች ምክር ቤት አባል ናቸውና እኔ ሰምቼ በጣም በጣም እያምታታኝ ነው ያለው። እንዴት ምንድን ነው እየሆነ ያለው ነገር? በዛ ደረጃ ሆኖ ከሆነ እኔም አንተም እንጠይቃለን እኮ ይሄን የሚያደርግ ቤንዚን አርከፍክፌ ላቃጥልህ በጥይት ልግደልህ ካለ፣ ስም ማጥፋትና ዝም ብሎ የመከላከያው ማጠልሸት ከሆነ ደግሞ ሌላ ጉዳይ ነው።
እንዴ
መከላከያ የሆነ ቦታ ሄዶ በቤንዚን አርከፍክፌ ልግደልህ በጥይት የሚልበት አግባብም የለም። እኔ ሰው ከሞተ መጀመሪያ የሰው ልጅ መሞት ነው የሚያሳስበን እንትን የሚለን ነገር።
ያ
ግን ምንድን ነው እንደዚህ አይነት ነገሮች ሲደረጉ ከዛ በሚቀጥለው ቀን ደግሞ እንዲህ ሰው ፓርላማ ላይ የምንመለከታቸዋለን ምናምን ላለና ማጥራት ግን ያስፈልጋል አያስፈልግም? መከላከያ መልስ ሊሰጥበት ይገባል አይገባም? አድርጎ ከሆነ ይቅርታ ሊጠይቅ ይገባል። ሳያደርግ ከሆነ እየተባለ ያለውም ደግሞ በህግ አግባብ መጠየቅ አያስፈልግም ወይ? እንዲህ አይነት ወሬዎች ምንድን ናቸው?
እኔ እንግዲህ ያው እኔ ምልህ አካባቢ ነው።
እንዴት ነው የሚታየው?
አካባቢው አቶ አበባው ደሳለው የተከበሩ የህዝብ ተወካዮች ምክር ቤት አባል ስለሆኑ ከጅጋ ምርጫ ክልል ተወዳድረው አሸንፈው አብንን ወክለው ፓርላማ ነው የገቡት። እኔ ልክ አንተ ያልከውን ነው የምልህ። እኔ መከላከያ ሰራዊት ሲገድልህ የመጀመሪያ ነገር ሲቪል ይገድላሉ ወይ? እሱም ጥያቄ ውስጥ መግባት አለበት። ሲገድልህ በቤንዚን ላቃጥልህ በጥይት ልምታህ እያለ እያማረጠ ነው የሚባለው ነገር definitely ይሄ ብሎ ከሆነ በጋራ መጠየቅ መቻል አለብን። ይሄ ብሎ ከሆነ፣ አለያ ግን ይህ ነገር መቼም ስሜት ውስጥ አስገብቶ ምናምን በስሜት ውስጥ የተሰጠ ከሆነ እኔ እንግዲህ ኢትዮ ፎረም ላይ ነው ያዳመጥኩት። በነገራችን ላይ ያው ኢትዮ ፎረምስ ምንድን ነው?
እኔም እንደሳዳመጥ ነው።
ኢትዮ ፎረም የነማን ነው? ተልእኮው ምንድን ነው? The way narration ኑ ምናምን እነሱን ስታይ የሚሰጥህ ነገር አለ። ማይካድራ ላይ ስለተጨፈጨፉ አማሮች እንደዛ ሆኖ በኢትዮ ፎረም አልቀረበም። እኔ reciprocity ፈልጌ አይደለም፣ ለምን ያ ለምን ይሄ እያልኩኝ አይደለም፣ ግን ማጣራት ያስፈልጋል።
አይ ታውቀዋለህ፣ አቅጣጫው በጣም ይታወቃል ማለት ነው።
ማጣራት በደንብ ያስፈልጋል። ተጣርቶ እኔ የተከበረው አቶ አበባው ደሳለውም ይሄ ሆኖ ከሆነ በደንብ በመረጃና ማስረጃ substantiate ካደረጉ ይሄንን no ማለት መቻል አለብን። No መባል አይ እንደው ዝም ብሎ ግን ተራ የስም ማጥፋት ከሆነ እኔ የፌዴሪ መከላከያ ሚኒስተር በተዋረድ እኔ ጠርቶ የሚያናግራቸው ይመስለኛል። ይህ መታወቅ መቻል አለበት። እኔ እንዴት መሰለ በቃ እንደዚህ አውጥቶ ከዛ እኔ አሁን ማለት በቤንዚን ላርግልህ አሁን ይህንን ማርሸት ቢናገረው ወይ እኔ አሁን ምልህ sorry ማርሸት ቢናገረው ወይ ምናምን እንግዲህ አሁን የተከበሩ አቶ አበባውን አለማመን አልችልም አደለ እንዴ?
የሚይዝ ነገር አለ። የህዝብ ተወካዮች ምክር ቤት አባል ናቸው።
የህዝብ ተወካዮች ምክር ቤት አባል ናቸው። ተጠያቂነታቸው አንድም ለህሌናቸው ነው፣ ለራሳቸው ህሌና የምክር ቤት አባል ሲሆኑ፣ ሁለትም ለህገ መንግስቱ ነው። ህገ መንግስቱ ላይ ያለን ልዩነትም እንደተጠበቀው ነው። ቢያንስ ለህጎች ለደንቦችና ለመመሪያ ነው። በሶስተኛ ደረጃ ለመረጣቸው ማህበረሰብ ነው ተጠሪነታቸው። ሰው የመረጣቸው ማህበረሰብ የጅጋ ምርጫ ክልል ነው። ህሌናቸው እኔ ይሄ በመሆነ እኔ አላምናቸውም የፕሮፓጋንዳ ስራ ላይ ተሳትፈዋል ለማለትም እቸግራለሁኝ። የምክር ቤት አባል ናቸው እና እኔ የማለት መብትም የለኝም።
የማለት መብትም የለህም። ማስተባበልም ካለባቸው ጉዳዩ ያለው የት ጋር ያለውን መከላከያ እንደዛ ተብሏል።
አዎ
የመከላከያ ደግሞ የራሱ PR እንትኖች አሉት።
አዎ
አጣርቶ ጉዳዩን እንደዛ ያደረገ የመከላከያ አባል ካለ ያው ምልህ በአግባብ ጠይቃል። መከላከያ በነገራችን ላይ የራሱ እንትን አለው።
መጠየቅ definite ያ ዲስፕሊን አለው።
የተለያዩ እርምጃዎች ይወሰዳሉ ከትንሽ እስከ ትልቅ።
አዎ እንዴት
ስለዚህ በዛ ደረጃ ይደረጋል። አለበለዛ ግን በዚህ ደረጃ ከሆነ ለማለት ያክል እንግዲህ ዛሬ
ከዛ ባለፈ ምናልባት ትልቁ ነገር ግን ይሄም እንዳለ ሆኖ አሁን የዘር ወቅት ነው፣ የእርሻ ወቅት ነው፣ የምርት ወቅት ነው። ስለዚህ እኔ ጦርነቱን መንግስት ጥሪ እያደረገ ነው፣ የክልሉ መንግስት ጥሪ አድርጓል። አሁን አንዳንድ ሰዎች እኔ እሰማለሁ፣ ለምን መሰለህ ውቤ፣ እኔ አሁን ጊዜም አልፏል፣ ግን የሰላም ጥሪ እያደረጉ ነው በየደረጃው። ሀቅ አለኝ እውነት አለኝ ለህዝብ እታገላለሁ ካልክና ህዝብ ከጎኔ ነው ብለህ የምታምን ከሆነ ለምንድን ነው frustrate የምታደርገው? በቃ ክላሹን አስቀምጠው እና ከህዝቡ ጋር ተቀምጦ ከመንግስት ጋር ጥያቄያቸውን ለመፍታት ነገ ልታነሳው ትችላለህ። በነገራችን ላይ ክላሽ ማን ይወስድብሃል? እኔ አሁንም ህዝቡ ሰርቶ ቢበላ እንደው ዝም ብሎ ስማቸው ለመጥራት የማይመጥኑ፣ በየዘመኑ እየተቃወሙ የሚኖሩ መቃወም እኔ በነገራችን ላይ ሀቀኛ ተቃዋሚዎችን እደግፋለሁ። ሀቀኛ ተቃዋሚ ወይ ተፎካካሪ ከሆንክ ተጠሪነት ለሀገርህና ለሕዝብህ ነው። ኢትዮጵያን ጥቅም አሳልፈህ አትሰጥም።
ለህዝብ ፍላጎት ነው።
በህዝብ አትነግድም። የታወቀ ፖሊሲ ይኖርሃል። Definitely የማምነው እኔ እንደዛ ነው። ነገር ግን በባህር ዳርና የጎንደር መንገድ ተዘጋ ብለህ chant የምታደርግ የምትዘፍን ከሆነ ችግር አለና እኔ ለህዝቡ ሰላም ቢሰጠው፣ በጦርነት ደግሞ civilian ንም ይበላል። ሁለተኛ እኔ አማራ ክልልን መፍራት ማሰብ ያለብን ዛሬም ብቻ አይደለም። ልክ እንደ ትግራይ ከጦርነት ማግስት anarchy ሊሰፍን ይችላል።
እውነት ነው።
ይህ እንዳይሆን ልዩ ጥንቃቄ መደረግ አለበት ነው ማለት ነው።
በእውነት
እኔ ስለከፈትኩት ደግሞ አንተ በመዝጋት።
በትምህርት በሬዲዮ ተጀምሯል። እንግዲህ ክቡራትና ክቡራን፣ እንግዲህ የነበረን ቆይታ ከሞላ ጎደል ይሄንን ይመስል ነበር። እንግዲህ የነበሩን መረጃዎች ለመመልከት ነው የሞከርነው። ከመውጣታችሁ በፊት አደራ አደራ እንላለን። Like ማድረጋችሁን በፍጹም አትርሱ። Share ም አድርጉ። እንዲሁም ደግሞ subscribe ያላደረጋችሁ ካላችሁም subscribe አድርጉና መረጃዎቻችንን ተከታተሉ። ዛሬ እኔና ጌትሻለን። ማክሰኞ ደግሞ ዳጉ ፕሮግራም ላይ አበበች ካህሳይም አብራን ትቀላቀላለች።
ጁንታ ዴስክ ይቀላቀላል።
ጁንታ ዴስክም ትኖራለች። በነገው ዕለት ደግሞ በየሳምንቱ ጁምአ ላይ አባተንትንስዬና አቤ እንደገና ይመጡላችኋል። ማታ ማታ ደግሞ አቤ ቶክቻው ይመጣል ማለት ነው። እነዚህ ፕሮግራሞቻችን አሉ። አብራችሁን ቆዩ። አብረን ሰንብት። ሳምንት በተመሳሳይ ሰዓት በሌላ ፕሮግራም እንገናኛለን።
Thank you.
መልካም ቆይታ።
ደህና ሁኑልን። Thank you.